Where are the aliens? Maybe they're among us. I don't know. Some people think I'm an alien. Not true. Not true.
But maybe we are alien.
Of course I'd say that, wouldn't I?
Maybe we are alien, Elon. I mean, if you look at this part of the world, they believe that human beings are not from Earth. They came from somewhere else. Do you think we'll make contact with alien within the next 50 years?
Well, that's a really tough one to say. I mean, if there are super intelligent aliens out there, they're probably already observing us. That would seem quite likely. And we just are not smart enough to realize it. I can do some back of the envelope calculations, and any advanced alien civilization that was at all interested in populating the galaxy, even without exceeding the speed of light, even if you're only moving at, say, 10 or 20% of the speed of light, you could populate the entire galaxy in, let's say, 10 million years, maybe 20 million years max. This is nothing in the grand scheme of things.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። የኢሶፕ ኢትዮጵያ ዛሬ እሁድ ህዳር 29 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ በራሴና በባለቤቴ ስም ሁላችሁንም ሰላም ማለት እንፈልጋለን። ዘግይተን ስለገባን ካልነው ሰዓት አልፈን በጣም ይቅርታ ይደረግልን። እንግዲህ ለተወሰነ ጊዜ በዚህኛው ስቱዲዮ ስለምንቆይ setup ለማድረግ ጊዜ ስለፈጀብን ነው። ይቅርታ ይደረግልን። እንግዲህ ብዙ ሳላቆያችሁ ወደ መርሃ ግብሩ ነው የምንገባው። ግን ከዛ በፊት እንግዲህ ዛሬ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ ባለወልድ ነው። እንኳን ለባለወልድ አደረሳችሁ። ጾሙ እንዴት ይዟችኋል? ጾሙ ጥሩ እየሄደ ነው ወይ? ሌሎቻችሁም ደግሞ ከኦርቶዶክስ እምነት ውጭ የሆናችሁ ሌሎቻችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁንም ሰላም ናችሁ ወይ ማለት እንፈልጋለን። ሰላምታችን ይድረሳችሁ። ዛሬ እንግዲህ በጣም አርፍደን ነው የገባነው። ከኢትዮጵያ ምናልባት ሊመሽ ይችላል፣ ግን it doesn't matter። የሚችል ያልተኛ ከኢትዮጵያ ይመለከተናል። ከኢትዮጵያ የምትመለከቱን ካላችሁ ከኢትዮጵያ ነው የምንመለከተ፣ ኧረ አልተኛንም ማለት ትችላላችሁ። ያለበለዛ እንግዲህ አብራችሁን ቆዩ። ከእኛ ጋር ያላችሁ ከመላው ዓለም እንግዲህ እየተከታተላችሁ ነው ብዬ አምናለሁ። ቁጥሩ እንግዲህ late ስለሆነ ከዚህ በላይ ይጨምራል ብዬ አስባለሁ። አሁን ግን ብዙም አይደለም። ሁላችሁንም ሰላም እላለሁ። Familiar faces ይታዩኛል። Thumbnail faces፣ profile picture ኦች እያየው ነው። Thank you። እንኳን በሰላም ወደ ፕሮግራሙ መጣችሁ። እንግዲህ ብዙ ሳላቆያችሁ I think ወደ ፕሮግራማችን ብንሄድ መልካም ነው። እኛም ጋር እየመሸ ስለሆነ ማለት ነው። ዛሬ እንግዲህ መሰባሰባችንን እግዚአብሔር ይባርክልን፣ የምንማማርበት መርሃ ግብር ያደርግልን ፈጣሪ አምላክ እግዚአብሔር። እናንተም እንግዲህ በያላችሁበት ይህንን መርሃ ግብር በምትከተሉ ጊዜ ይህ መርሃ ግብር የሚያነቃችሁ፣ ዘመኑን የምትዋጁበት፣ ያደርግላችሁ። ኤሶፕ ኢትዮጵያ እንግዲህ የሚሰራው ይህንን ነው እና እግዚአብሔር እኛንም እየደከምንበት ያለነውን ስራ ይባርክልን። እናንተንም ደግሞ በያላችሁበት እግዚአብሔር ይጠብቃችሁ። ዘመኑን በደንብ ቁልጭ አድርጎ ለማየት የሚችል አይነ ልቦና ይስጣችሁ እግዚአብሔር። አብረን ዘመኑን ዋጅተን በንስሐ ታጥበን ከእግዚአብሔር ጋር በእግዚአብሔር መንገድ ሆነን የመንግስቱ ወራሾች ለመሆን ሁላችንም በያለንበት እግዚአብሔር ይጠብቀን ይርዳን። ዛሬ የምንቆይባቸው መርሃ ግብሮች እነኚህ ናቸው። Latest update ትንሽ slide ኦች ይኖሩናል። Thank you ያሬድ። ስለ ሶሪያ መፍረስ ኤሶፕ ኢትዮጵያ ላይ ከዛሬ 3 ዓመት የተላለፈውን ከጊዮን እስከ ኤፍራጥስ እዩት ብሏል ወንድማችን። አመሰግናለሁ ያሬድ። በደንብ አድርገን የዛን ጊዜ ተነጋግረንበታል። እናመሰግናለን ያሬድ። ከዛ ከ latest update በኋላ ሁለት መርሃ ግብሮች ናቸው ያሉን። ቦቨር እና የህዝቡ ተቃውሞ ምን ማለት ነው? ቦቨር የሚለውን እንግዲህ እናያለን። ከዛ አንዳንድ እንግዲህ እንግዳ የሆኑ ስሞች ልታዩ ትችላላችሁ በዚህ መርሃ ግብሮች ላይ፣ ግን ከፕሮግራሙ በኋላ ግልጽ ይሆናል ብዬ አምናለሁ። ከዛ በሁለተኛውና በበራሪ ወረቀቱ እንዳያችሁት በሁለተኛው መርሃ ግብራችን የ Omega point፣ የኦሜጋ point፣ የኦሜጋ ነጥብ በሚል ይሆናል። በጣም ከባድ ሚስጥር ብለነዋል። እንግዲህ ሁለቱም በጣም ጠቃሚ ጠቃሚ መርሃ ግብሮች ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ። ጥያቄ አስተያየታችሁን በ idea room ላይ አስቀምጡልን። ባለቤቴ ከጎኔ ሆና የእናንተን አስተያየት ጥያቄያችሁን ወደ እኔ በተቻላት መጠን ታደርሳለች። እኔም እያየው ነው። ከአዲስ አበባ ከጦር ኃይሎች አካባቢ እያየን ነው። ሂቢ እንኳን በሰላም መጣ ወይም መጣሽ። ሂቢ እንግዲህ ስላላወቅኩ ነው። ለማንኛውም ዛሬ በመጀመሪያው መርሃ ግብራችን በ latest update የምናየው ይህንን ነው። ባሽር አሳድ regime፣ እንግዲህ regime መንግስት ከትናንትና ጀምሮ ይመስለኛል ጋዜጦች፣ ቲቪዎች ሁሉ እየዘገቡት ያሉት ይህን ነው። ባሻር አሳድ regime ከ24 ዓመት አገዛዝ በኋላ በቃ እንግዲህ የነ ሊቢያ የነ ሳዳም ሁሴን እጣ ፈንታ ደርሶታል፣ የነ ሊቢያ ጋዳፊ ማለት ነው ብለው ጋዜጦች እየዘገቡ ነው። ዜና ሁሉ እሱ ነው። ግን ያው ይህን እንኳን የሚጠበቅ ነገር ነው። ያው አሁን ግን legacy ሚዲያው ይሄ commercialized የሆነው ሚዲያ ይዞ ወዲያ ወዲህ እያራገበው ነው። ምንም የማይጠበቅ ነገር አልሆነም። እንግዲህ ያው እነኚህ rebel የተባሉት ከሲሪያ ዋናው መንግስት ከአሳድ ጋር የሚጣሉት የነበሩት rebel ኦች ወይም ወንበዴዎች እንግዲህ እርዳታ አግኝተው በውጭው መንግስት ወደ ከተማው ገብተዋል ማለት ነው። ይሄ ከዚህ ጀርባ ብዙ የውጭ መንግስታት እንዳሉበት፣ እጅ እንዳለበት ግልጽ ነው። Iranian embassy was also በነኚህ በ Iran English language Press TV report እንዳደረገው የኢራን ኤምባሲም ራሱ በሲሪያ ያለውን raid አድርገውታል። አሳድ ከቤተሰቦቹ ጋር ደማስቆስን ለቆ እግሬ አውጭኝ ብሎ ሄዷል ብለው ዘግበዋል። ጠፍቷል ብለዋል። የት እንዳለ አይታወቅም። እሱም ልጆቹም ብለው አያይዘው ከዚህ ጋር ዘግበውታል። በዜና ደረጃ ያለውን እንደው እኔና ከዛ በኋላ በቀደመው ጊዜ የሰራነውን ፕሮግራም ላለመድገም ለማስታወስ ብቻ ያሉትን አው ከዚህ ጋር በተያያዙ ያሉትን ነገሮች ጠቆም ጠቆም አድርገን ወደ ሌሎቹ መርሃ ግብሮቻችን እንሄዳለን። ግን ዜና ቢቢሲ የዘገበው በዚህ አይነት መልክ ነው። ላላያችሁ ለማሳየት ነው።
Rebel forces in Damascus have declared the capital city free of longtime ruler Bashar al-Assad. Reports say that President Assad has left Damascus by plane for an unknown destination.
Gunfire has been reported in the center of the capital as rebels opposed to the rule of President Assad continue their lightning offensive across the country. The Prime Minister, Mohammed Ghazi al-Jalali, filmed a video statement in the past few hours saying he would work with the opposition to facilitate a transition of power. The rebel advance on Damascus comes after they said they had fully liberated the city of Homs. The rebel leader, Abu Muhammad al-Jalani, described the victory as a historic moment. Well, our correspondent Barbara Plett Usher, it described the extraordinary scenes at the Syria-Lebanon border.
Okay፣ እዚህ ላይ መቆየት አያስፈልገንም። ተውላችኋለሁ ቪዲዮን ካላያችሁ። ታዲያ እንግዲህ ከዚህ ጋር አብሮ ቅድም ያሬድም ጠቆም እንዳደረገው እየተደረገ ያለው ነገር ምንድን ነው ስንል the Greater Israel project is now in the making። እንግዲህ አገሮቹን እያያችሁ ነው። ኢራቅን እንትን አደረጉ። አሁን ደግሞ ሲሪያን እንግዲህ አገር መሪለስ እያደረጉ ነው። የ Greater አሁን የሚቀጥለው የሚቀመጠው መንግስት በእርግጠኝነት ያው እንግዲህ ሌባኖንም የዚሁ ዕጣ ፋንታ ይደርሳታል ከትንሽ ጊዜ በኋላ። የእስራኤል Greater Israel project እስራኤል እንግዲህ ይህንን በሙሉ የፓሌስቲን issue ትንሽ ነው ከዚህ ጋር ሲነጻጸር። እስራኤል ይህንን እንግዲህ ለዚህ ነው አሁን የ Abrahamic Accord ኡንም ከዚህ በፊት በነ ጀራርድ ኩሽነር በነ ትራምፕ እውን ያደረጉት ለዚህ ነው። የአረቦቹ በሙሉ ከእነሱ ጎን መሆናቸውን ኤምባሲያቸውን ሁሉ ወደ ጀሩሳሌም የወሰዱበት ምክንያት ለዚህ ነው። አሁን እንግዲህ እስራኤል ትልቅ bigger እስራኤል ትልቅ እስራኤል ትሆናለች ማለት ነው። ይሄ ለሌሎቹ ብቻ ሳይሆን ለኢትዮጵያም ራሱ ትልቅ ስጋት ያለው ጉዳይ ነው። ይሄ እንግዲህ the Zionist empire ነው። ጽዮናዊው የሚባለው ዛዮኒስቱ መንግስት የረጅም ጊዜ እቅዱን እውን እያደረገ መሆኑን ማየት ያስፈልገናል ማለት ነው። ይህ ከዚህ ጋር ተያይዞ opposition fighters in Syria ትራምፕ ትዊት ባደረገው በዛሬ እንግዲህ ስንት ነው? ዛሬ ቀኑ ስንት ነው? ዛሬ 8 ነው። በትናንትናው ዕለት በ7 ትራምፕ opposition tweet አድርጎ ነበር። "Opposition fighters in Syria in unprecedented move have totally taken over numerous cities." አዎ እኮ እንደዛ ነው የሚለው። Obviously opposition ወይም ተቃራኒው ኃይል rebel ኦቹ ይዘዋል ሲሪያን ብሏል። በማን እየተረዱ የሚለው ግልጽ ነው። ያው በእስራኤል ነው። ግን እሱ ትራምፕ ይህንን አይለንም። ምክንያቱም እሱ ያስቀመጣቸው ሰዎች የእስራኤል ደጋፊዎች ናቸው። ስለዚህ ደስታ በተሞላው ነገር ነው እንግዲህ የሚናገረው ማለት ነው። In highly coordinated offensive በተቀናጀ ሁኔታ ወደፊት ገብተው ደማስቀስን ተቆጣጥረዋል ነው እንግዲህ። And are now on the outskirts of Damascus, obviously preparing to make very big move። ይሄ ገና ልክ ሊገቡ አካባቢ ነው የታደረገው እንግዲህ move towards taking out Assad፣ አሳድን እንግዲህ ሊያወርዱ ሊጥሉ ብሎ በእንደዚህ አይነት በጣም reporting በሆነ አይነት መንገድ አስፍሯል። ያው የእስራኤሉ እንግዲህ የእስራኤሎቹ የዛይኒስቶቹ እስራኤል አጀንዳ ወደፊት የመጣ መሆኑን እሱም ራሱ እንግዲህ አስቀምጧል ማለት ነው። ስለዚህ ያው የእሱም እጅ አለበት እዚህ ጋር፣ የእስራኤሉ የነ ኔታንያሁ እጅ አለበት። ምንም ጥርጥር የለውም። The Greater Israel project is underway ማለት ነው። ከዛ በ latest update ኣችን የምናየው ሰሞኑን ይህንን አየሁትና በጣም በጣም አሳቀኝ። ይህ እንግዲህ የኢትዮጵያዊ televangelist መሆኑ ነው። አይታችሁት እንደሆነ አላቅም። Prophet ነኝ፣ ራሴ ነብይ ነኝ ብሎ ራሴን በራሴ ነው የሰየምኩት ነው። ምክንያቱም ሌሎቹም እኮ ማንም እኮ አልሰየማቸውም፣ ቤተክርስቲያን አልሰየማቸውም። እኔ ራሴን በራሴ ነው ነብይ ብዬ የሰየምኩት። ምክንያቱም ይሄ የነብይነት ከኔና ከእግዚአብሔር ጋር ነው እንጂ ከቤተ ክርስቲያንና ከሰዎች ጋር ምን ግንኙነት አለው? እኔ ነኝ የማውቀው፣ ሰጥቶኛል ነብይነት እግዚአብሔር፣ ለብቻዬ ነው ያነጋገረኝ፣ anoint አድርጎኛል፣ ቀብቶኛል ያለው ሰውዬ ብልጽግና እንግዲህ ነብይ ነው። ሰሞኑን እኔ ስለሱ ለመናገር ሳይሆን በኢትዮጵ ኢትዮጵያ የምናየውን በዚህ ከ digital ID ው ከ digital currency ው የአብይ መንግስት ከሌሎቹ የውጭ መንግስቶች ተቀብሎ እውን እያደረገ ያለውን መንገድ የብልጽግና ነቢይ ሲናገረው ሰማውና በጣም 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 አሳፈረኝም። ለሰውየው ለራሱ ሽምቅቅ እንደዚህ አይኔን ጆሮዬን ምናምን እያያዝኩ ነው ያየሁት። በጣም አቤት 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 አቤት፣ በስመ አብ አድነን ነው መቼስ። ለማንኛውም እንደዚህ እነኛ አይነት ሰዎች ወንድማችን እግረኛው ሚዲያ ላይ እንግዲህ ተክለ ሃይማኖት ተጠይቆት ነበር። ሽቅርቅሩ ነብይ ብሎ ነው እሱም እንደውም በአርስት የሰጠው። በጣም ነው የሚገርመው። በጣም ይገርማል። ኢትዮጵያኖች እግዚአብሔር በእኛ ላይ የኮራብን ህዝቦች ነበርን። እኔ አሁንም ያ ሙልጭ ብሎ ጠፍቷል ብዬ ማመን አልፈልግም። ነብር ዥንጉርጉርነቱን የተባለው አሁን ትርጉም እየሰጠኝ ሁሉ መጣ። ምክንያቱም የተለያየ ነው። ኢትዮጵያኖች ክብር ያላቸው እንዳሉ ሁሉ የወረዱም አሉ፣ ለሆዳቸው ያደሩ አሉ። የእግዚአብሔርን ስም በከንቱ ጠርተው ለራሳቸው ሆድ ለራሳቸው ጥቅም። በጣም ይገርማል እኮ። ቀላል ቀላል calculation አለ ለዚህ ለመረዳት፣ ቀላል መረዳት ስጋውን የወደደ ነፍሱን ጠላ ነው። እና እንደዚህ አይነት አሁን ነቢይ እንደዚህ ወርቁን ከረባቱን እንትኑን የእንትኑ ራሱ እጁ ላይ ያደረገው ሰንሰለት ራሱ ውሻ ይታሰርበታል። የሚጾም የሚሰግድ አይነት ሰው ይመስላል። አሁን ብናታቸው ለነገሩ ይቅርታ በመስገድ አያምኑም ለካ እነኝህ ነቢዮች። እና የሚገርማችሁ የተናገረውን ነገር እንደው ጠቀስ አድርገን፣ አብይ የራሱ ተናጋሪዎች አሉት እና የእሱን አጀንዳ forward ለማድረግ በጣም ስላሳቀኝ እንደው እሱን እስኪ ሰምተነው እንመለስ።
ለምሳሌ በቀላሉ እንደው ትንንሽ ትንንሽ ነገሮችን እናንሳ። ድሮ cash ገንዘብ ይዞ የመዘዋወር ነገር unlimited ነው፣ እንደፈለግከው ይዘው ትሄዳለህ። አሁን ግን limit አለው ይሄ system ማለት ነው። ገብቶሃል። ሌላ ሀገር እኮ cash ኡን ገንዘብ ስትይዝ እንደ ወንጀለኛ ነው የምትቆጠረው። Transfer limit እንኳን አለው። እኛ ሀገር ገና ያልተጀመሩ በጣም ገና እየመጡ ይሄዳሉ ተብሎ የሚታሰብ፣ ለምሳሌ አንድ ሰው መታወቂያ 50 መታወቂያ ማውጣት ይችላል በፊት የተለያየ ሀገር ቀይሮ። አሁን ግን system ኡ እየጠበበ እንደውም አሁን ፋይዳ የሚል መታወቂያ
እቺ system system የምትባል ግን ወንድማችንም ከዚህ በፊት system system ሲል ነበር እና ፋይዳ የሚባል መታወቂያ አሁን system አለ። ይኸውላችሁ ተመልከቱ።
እየመጣ ነው አይተህ እንደሆነ እና system ሁሉ እየመጣ ነው አይተህ እንደሆነ እና እየጠበበ እንደውም አሁን ፋይዳ የሚል መታወቂያ ሁሉ እየመጣ ነው አይተህ እንደሆነ እና system ላይ እየተሰራ ሲመጣ የሀገር እድገት በዛ ላይ የተመሰረተ ይሆናል ከማለት አንጻር ነው።
እስኪ Sorry.
አንድ ሰው በአካውንቱ ውስጥ ያለውን 1 ሚሊዮን ብር እንዴት እንደሚያወጣ፣ እንዴት እንደሚጠቀምበት ባንኮች system ዘርግተዋል። Okay፣ ይሄ የባንክ system ነው እንበል። እንደ እርሶ ጥሩ system ጥሩ ለውጥ ነው ያለው እንዳለ ሰው ደግሞ አንድ ድሃ ብር እንዲያገኝ አስችሏል የሚሉኝ የሚነግሩኝ የአሰራር የስራ እድል ለውጥ የኢኮኖሚ እድገትስ የሚነግሩኝ ምን አለ?
Actually
አግኝተውኛል ሀሳቤን።
ጆሮውን አሳክከው።
ያለውን ከግራ ወደ ቀኝ ኪስ የማዘዋወር ጉዳይ ከሆነ ይሄን ሰምቼዎታለሁ፣ ገብቶኛል።
አይችልም እንደዚህ አይነት
በቃ የእሳቸው መረዳት ይሄ ነው ብዬ አልፋለሁ። ነገር ግን አንዱ ከግራም ከቀኙም ኪሱ ምንም ብር ያልነበረው ኢትዮጵያዊ ወይም ደግሞ የ Anointing Church ምዕመን የሚያውቁት በዚህ ጊዜ ይሄ እድገት መጥቶ ይሄ ተለወጠ የሚሉኝስ የሚነግሩኝ ምን አለ?
Actually ይኸውልህ እኔ አሁን በጣም እንደው በአገር ላይ በ system ላይ ያን ያህል የተሻለ መረዳት አለኝ ብዬ ለመዘርዘር ብዙ አልደፍርም። ምክንያቱም
በቃ የለህማ ስለሌለ ዝም በል። ለምን የአብይ ዝም ብለህ ሃይማኖትን በውሸት እየተጠቀምክ ህዝብ የምታሳስት አጭበርባሪ ስለሆንክ የአብይን ይህንን አሁን የጨለማ ማህበረሰብ አጀንዳ ህዝቡ ዲጂታል እንትን አድርጎ ህዝቡ ልታስግጡት የተሰማራ በዚህ ስም ደግሞ በእግዚአብሔር እግዚአብሔርን ስም እየጠራ አቤት አቤት እግዚአብሔር ይቅር በል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤት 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 እንደው ከዚህ ይህንን የምትከተሉ ሰዎች ራሱ ልቦና ይስጣችሁ። ይህን እንደዚህ አይነት በጣም ከ West Africa የመጣ አስተሳሰብ የነሱ ግልጽ በሆነ መንገድ በቃ ህዝቡን የሚግጡበትን መንገድ አንድ ኢትዮጵያዊ ይህንን እንትን አድርጎ እንደገና አሁን ደግሞ በቃ system መበልጸጓ ነው። እስኪ መጀመሪያ አንተ እስኪ መጀመሪያ በአእምሮን እስኪ አጽዳ፣ ልቦናን አጽዳ። መጀመሪያ እስኪ ትክክለኛ እግዚአብሔርን የመከተል ነገር ይግባ፣ ልብ ይሰበር ያበጠው ልብና ከዛ በኋላ ምናልባት ይሆናል። ለማንኛውም ያሳዝናል።
ያሳዝናል። በዚሁ ወደ መጀመሪያው መርሃ ግብራችን እንሂድ። በጣም ያሳዝናል በጣም። እና እዚህ ጋር እውነትን ነው እንግዲህ ተክለ ሃይማኖት የሚጠይቃቸው ሰዎች እንደምናየው ነው። ቢጠይቅ ወይዘሮ ማናቸው፣ ማን ነበሩ? እኛው እሳቸውም ራሱ ሽቅርቅር ሲቅር ወይዘሮ ማናቸው የሚባሉት ሴትዮ ነው ቢጠይቅ እንደገና ደግሞ ባለፈው ደግሞ ስለ ሁሉም ነገር መበላት ይችላል አይነት ያሉትን አባት ቢጠይቅ ደግሞ ይህንን ነው የሚጠይቀው። አዎ፣ ሚዲያ ላይ ባይወጡ የሚባሉ ሰዎችን ነው የሚጠይቀው። ያሳዝናል፣ ያሳዝናል። አዎ፣ ለማንኛውም በዚሁ ወደ ዛሬው መርሃ ግብራችን እንሂድ። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የዛሬው የመጀመሪያው መርሃ ግብራችን እንሆ። የቦቨርና የህዝብ ተቃውሞ ምንድን ነው? ቦቨር የሚለውን እጅጋየሁ ማለት ነው። ወይዘሮ እጅጋየሁ ማለት ነው። የቦቨርና የህዝብ ተቃውሞ። Okay፣ አሁን ሰሞኑን እንግዲህ አልራ Food፣ አልራ እንግዲህ ብዙ product ኦች ያሉት company ነው። እንግሊዝ base ያደረገ company ነው። Backlash ትልቅ ተቃውሞ ገጥሞታል። ምክንያቱም አልራ እንግዲህ ቅቤ፣ ወተት ነኮች ነገሮችን ለሱፐር ማርኬት የሚያቀርብ ድርጅት ነው። በስሩ ብዙ ሱፐር ማርኬቶች አሉ የሚያቀርብላቸው ማለት ነው። Dairy products ማለት ነው። በእንግሊዝ እንኳን ቴስኮ፣ ሞሪሰን እንግዲህ እነኚህ ቅርንጫፎች የተወሰኑት በአሜሪካም አሉ ወይም ሁሉም አሉ። በአውሮፓ እንዳሉ እርግጠኛ ነኝ። አልዲ፣ አንዳንዶች ኦልዲ ይሉታል፣ እዚህ አልዲ ነው የሚሉት for some reason። እንግዲህ ከሚቴን እንደዚህ ከ climate change ጋራ በተያያዘ ወተቱ ምንድነው ወተት የሚያመነጩ ከብቶች፣ ላሞች የሚታለቡ ማለት ነው። እነሱ ሌላ ነገር ይመገቡ ይሰጣቸውና ወተቱ በቃ ከዛ ለፕላኔቱ ከብቶቹ ለፕላኔቱ የሚስማማ ይሆናሉ። ሚቴን አያመነጩም ሲተነፍሱ ሲያመነጅኩ ምናምን እያሉ አለ። እንግዲህ ሚቴን ከ carbon dioxide በላይ ለፕላኔቷ መጥፎ ነው ስላለ የነ ቢል ጌትስ የ World Economic Forum group፣ ይሄኛውም እንግዲህ አርላ ከነሱ ጋር ተሳትፎ እነኚህን የእነሱን product ኦች በሙሉ ከነዚህ አይነት ገበያ በተለይ አንድ product ቦቨር የሚባለውን የሚገባበት አድርጎ ማከፋፈል ጀምሯል። በዚህ ምክንያት ትልቅ ተቃውሞ ደርሶበታል። እንግዲህ the controversy erupts፣ እንግዲህ እንትኑ ተቃውሞ የተነሳው በምን ምክንያት ነው? ይሄ ቦቨር የሚባል ነገር ከብቶቹ እንዲመገቡ additive trial in UK dairy industry over Bovaer feed additive trial፣ እንግዲህ ከብቶቹ ይህንን እንዲመገቡ ማለት ነው። ይሄ ደግሞ ቦቨር የሚባል በጣም ብዙ የጤና እክል የሚያመጣ ነገር እንደሆነ በሰዎች ላይ ረጅም ሰፋ ያለ ጥናት አለ፣ እናየዋለን። ታዲያ እነኚህ ከብቶች ይህንን ከተመገቡ less methane ያመነጫሉ። ሲተነፍሱ፣ ሲያመነዥኩ፣ ሲፈሱም ይቅርታ፣ ትንሽ ሚቴን ነው የሚያመነጩት። ሚቴን ደግሞ ለፕላኔት መጥፎ ነው፣ ለ climate መጥፎ ነው ተብሎ ነው እንግዲህ በምክንያት ያንን ለመቀነስ እንግዲህ ቦቨርን ይመገቡ። ከዛ የሚመገቡት ነገር እንግዲህ ወተቱ ላይ ይሄዳል ማለት ነው፣ cheese ኡ ላይ ይሄዳል ማለት ነው፣ ይሄ ኬሚካል ማለት ነው። በዚህ ምክንያት ትልቅ ተቃውሞ ነበር እና ለምን cow ን እንግዲህ እንስሶችን ላሞችን ለ climate change ኡ የሚስማሙ እናርጋቸው፣ how cows can help us fight climate change ብለዋል። እንግዲህ በዚህ እንቅስቃሴ መጀመሪያ ቦቨር ምንድን ነው የሚለውን እስኪ እንሂድና እንመለስ።
Arla Foods is teaming up with major British retailers to trial a new feed additive that could significantly reduce methane emissions from dairy cows. As part of the project, 30 of Arla's farmers and a number of retail partners, including Morrisons, Aldi, and Tesco, will trial the use of Bovaer, which reduces methane emissions from cows by 27% on average. If successful, it's hoped more UK farmers will start to use the feed additives. Bovaer works by suppressing the enzyme in a cow's stomach that produces methane. By doing so, less methane is produced and emitted into the atmosphere. However, news of the trial has been met with criticism.
Okay፣ እንደነገርኳችሁ ነው። ቪዲዮን ተዋለው ከ time አኳያ ይህንን ይመግቧቸዋል ከብቶቹ ሄዶ ጨጓራ ውስጥ ጨጓራቸውን የከብቶቹን እንግዲህ የሆነ ነገር ያደርጋቸዋል። ዶክተሮች ካላችሁ፣ የእንስሳ ዶክተሮች በዚህ ላይ በደንብ ልትጽፉልን ትችላላችሁ። ቴሌግራም ላይ ግን እኔ ቪዲዮን አስቀምጣለሁ። Self explanatory ነው፣ ግልጽ ግልጽ ያደርገዋል ራሱ። እና ሆድ እና መፍጫ አካላቸው ውስጥ ገብቶ ሆዳቸው ውስጥ ጨጓራቸው ውስጥ ምግቡ በሚፈጭበት ጊዜ ብዙ ሚቴን እንዳያወጡ ያደርጋቸዋል። ከዛ ግን የሚገርመው ይሄ ኬሚካል ወደ ስጋቸው፣ ወደሚያመነጩት ወተት፣ ወደሚታለቡት ወተት ሁሉ ይሄዳል። አደጋውያ ነው። የዛ ሰዎች ደግሞ ያንን ይጠጣሉ። ያንን የተመገቡ ወይም የጠጡ ሰዎች የሚያጋጥማቸውን ነገር ያወቁና የተረዱ ብዙ ምሁሮች ሰዎችን አነሳስተው ትልቅ ተቃውሞ በመላው ዓለም ማለት ይቻላል፣ በእንግሊዝ ብቻ አይደለም። በእንግሊዝ ነው እርግጥ በጣም ከፍተኛ ተቃውሞ እየደረሰ ያለው። Arla Food Bovaer animal feed trial rival ቢል ጌትስ ነው ደግሞ ይህንን back የሚያደርገው። የሚገርመው ነገር ይህንን Bovaer የሚባለውን product ኬሚካል ቢል ጌትስ ነው እንግዲህ back የሚያደርገው በገንዘብ። ያ ደግሞ ጭራሽ የዚህን ሰውዬ እኩይ ዓላማ ጭራሽ ወደፊት የገፋ መሆኑን ያሳያል። እንግዲህ ምንድን ነው Bovaer ውስጥ ምን አለ? ይሄ 3 NOT አንዳንድ ጊዜ ወይም nitro oxypropanol የሚባል ኬሚካል አለው። Chemical composition ኑ እንደምታዩት ነው በስተቀኝ። When added to feed of ruminant animals, it significantly lowers methane emission። እንግዲህ ይሄን Bovaer ይሄ ነው ኬሚካሉ ያለው ይሄ ነው። ይሄንን በሚመገቡበት ጊዜ according to World Economic Forum, United Nation የነሱ group ኦች በሙሉ እንግዲህ ይቀንሳል methane ን without እና milk ን ግን affect አያደርግም ብለዋል። ግን ውሸት ነው። ውሸት መሆኑን እናሳያለን። እንግዲህ በ2023 ቢል ጌትስ millions invested millions፣ ከሚሊዮኖች በላይ፣ ከሚሊዮን ብር በላይ ማለት ነው እንግዲህ እዚህ ላይ አስቀምጧል። በጣም የሚገርም ሰው እኮ ነው ይህ ሰውዬ፣ በጣም ይገርማል። እና እንግዲህ አልራ ደግሞ ለቴስኮ ለአልዲ ምናምን ያከፋፍላል ማለት ነው። ይህንን ነገር by the way አሁን ነው እንጂ የተነቃባቸው ነገርየው ቆይቷል። ለዚህም ይሆናል እንግዲህ ብዙ ሰዎች ዛሬ ማየት አይነት በሽታ እየያዛቸው ያለው። በተለይ በምዕራቡ ሀገር በጣም ብዙ ሰው የካንሰር የተለያዩ በሽታዎች ከምግብ ብቻ እየመጣባቸው እየተቸገሩ ነው። ምናልባት ምክንያቱ ይሄ ሊሆን ይችላል። እንግዲህ background information Bovaer የኛውን አስቀምጥላችኋለሁ ለማየት እናንተ ግን እንግዲህ ያለውን ጥናት ተደርጎ ነበር። Nitro oxypropanol ምንድን ነው የሚለውን ብዙ research ኦች ተደርጓል። የ peer review ነው። Peer review እና concentration of SNOP and its metabolites in milk and edible tissues are not expected to reach level አደገኛ ደረጃ ላይ ቢኖርም፣ መጥፎ ቢሆንም ግን የሚጎዳ ደረጃ ላይ አይደርስም ብለው ተናግረው ነበር። ግን ከዛ ጋር አብረው የተናገሩት ነገር ምንድን ነው? Additive ግን በሚጨመርበት ጊዜ ኬሚካል ለእንስሶቹ በምግብ ደረጃ በሚጨመርበት ጊዜ የሚጨምረው ሰው፣ ምግቡ ላይ የሚጨምረው ሰው አይኑን ይሸፈን፣ ቆዳውን ከነካው ቆዳውን irritate የሚያደርግ የሚያቃጥል ነገር ነው፣ ኬሚካል ነው። አያችሁ፣ potentially harmful ሲተነፈስ ራሱ ሰውየው እንግዲህ ምግቡ ላይ ይህንን ኬሚካል ከብቶች ምግብ ላይ የሚጨምረው ማለት ነው። ይህንን Bovaer ን ሲጨምር ዝም ብሎ አይጨምርም። ማስክ አርጎ ጓንት አርጎ እንዳይተነፍስ ሆኖ ነው። ያለበለዛ ከዛ ከእንትንም ካደረገ ነገርየውን ከነካ በኋላ ራሱ እጁን መታጠብ መቻል ሁሉ አለበት። አደገኛ ነገር ነው ማለት ነው። ይሄ አንደኛው ነው። ይሄን እነሱ ራሳቸው እንደ precaution አድርገው እንደ ጥንቃቄ አድርገው ያወጡት ነው። ይህንን ነው እንግዲህ ለከብቶቹ የሚመግቧቸው። ይሄ ዝም ብሎ የምታገኙት መረጃ ነው። ከዛ እየጠለቅን ደግሞ ስንሄድ ደግሞ ይገርማችኋል። ከዛ safety for consumer፣ ለ consumer ውስጥ ምንድን ነው የሚያጋጥመው ሲባል the applicant presented 2-year carcinogenic study፣ ካንሰር ያመጣል አያመጣም የሚለውን ጥናት አድርገው ነበር። In Wistar rats፣ በአይጦች ላይ፣ in which benign cell tumors were reported። በአይጦች ላይ ከ49፣ 4 out of 49 females፣ ከ49 አይጦች ላይ አራት እነሱ ያመኑት ማለት ነው። አራቶቹ ካንሰር ይዟቸዋል። 49 አይጦች ይህንን Bovaer product 3-NOP የሚባለውን ኬሚካል የያዘውን Bovaer product ተመግበው ማለት ነው ከ49 አራት አይጦች ካንሰር ይዟቸዋል። አይገርም? ይሄ በጣም alarming ነው። እና ግን አያሳስባችሁም ለሰው ልጆች ብለው ድሮ ባይጥ ነው እንግዲህ መድኃኒት የሚሞከረው። አደገኛ ነገር ነው። ይሄ እነሱ ያመኑት ነው። ከዛ እንግዲህ ሌሎቹ ስላጠኑት ደግሞ ስንሄድ እንግዲህ peer review ነው የምናመጣው። Hazard identification ብለው በተለይ ይሄኛው this one is European Chemical Agency ECHA ያወጣው ነው። አሁን ግን እያነሱት እየተከታተሉ እያነሱ እያነሱት ነው። የሚገርማችሁ ነገር አሁን ሰሞኑን ተቃውሞ ከተነሳ በኋላ ማለት ነው። ይኸው harmful swallowed ከተዋጠ አደገኛ ነው። Acute toxicity oral ከተዋጠ፣ warning skin corrosion ለቆዳ መጥፎ ነው። Serious አይን ከነካው ለአይን መጥፎ ነው። እያያችሁ ነው፣ እያነበባችሁ ነው። እና ከተተነፈሰም እዛ አካባቢ ካለ አደገኛ ነው ለመተንፈስ የተባለውን ነው። እንግዲህ እነኝህን እንስሶች እየወጉ ከብቱ እኛ ወተቱን የምንጠጣው ማለት ነው። የሰው ልጆች ታዲያ ምን አይነት መዓት አይነት ካንሰር ቢመጣባቸው ምንም የሚገርም ነገር የለም። መዓት አይነት ህመሞች ቢፈጠሩ ምንም ችግር የለም። ይህንን back የሚያደርግ የሚገርም ነው። ቢል ጌትስ እዚህ ውስጥ መኖሩ ደግሞ ስናስብ በጣም ይገርማል፣ በጣም ይገርማል። ይኸው Bovaer በራሳቸው እንትን ገብታችሁ ማየት ትችላላችሁ። By the way ጉግል እምቢ ካላችሁ እስኪ research የምታደርጉ ሰዎች አንድ trick ልስጣችሁ። በምን አነሳዋለሁ? በፎቶ ያነሳውና አሳያችኋለሁ። Okay፣ እንትን የምትጠቀሙ ከሆነ right። አሁን ብዙ ሰው ዝም ብሎ ከጉግል research የሚደረግ ይመስለዋል። አንድ tip ልስጣችሁ። Research ስታደርጉ እነኝን አሁን ነገሮች ከፕሮግራሙ በኋላም ለማየት ምናምን ብትፈልጉ research የምታደርጉ ሰዎች ካላወቃችሁ I just want to give you this one ሌላ ጊዜ፣ ምክንያቱም search engine ዝም ብሎ ጉግል ብቻ አይደለም እና okay፣ ይህንን እንትን ተጠቀሙ። ይህንን እንትን ተጠቀሙ። ይታያችሁ እንደሆነ አላውቅም። You see that? DuckDuckGo, DuckDuckGo። ይህንን በጉግል ላይ ከጻፋችሁ በኋላ በዚህ DuckDuckGo ጉግል ላይ ሄዳችሁ ከጻፋችሁ በኋላ በዚህ search አድርጉ። በዚህ search ስታደርጉ ይሄ VPN access የሆነ እንትን ስለሆነ የእነሱን አሁን የሚቆጣጠሩበትን bypass አድርጎ እንዳይታዩ፣ ጉግል እንዳይታዩ ያደረጋቸውን ሊያሳያችሁ ይችላል፣ ልታገኟቸው ትችላላችሁ ማለት ነው። ሌሎችም አሉ እንግዲህ hack የምታደርጉባቸው መንገዶች፣ እሱ ራሱን የቻለ ፕሮግራም ነው። ለማንኛውም በደንብ አይታይም። Okay፣ አይታይም እያለች ነው ባለቤቴ። ይታያችኋል። እንደዚህ እንግዲህ duck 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 ዳክዬ ነው እንግዲህ DUCK DUCK go, DUCK DUCK go ብትሉ እንዴት እንደማደርግላችሁ አላውቅም። DuckDuckGo ነው እንግዲህ ያው እንደዚህ ይታያል አይደል? አሁን ይታያል፣ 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 አይለይም። ብቻ DuckDuckGo DUCK DUCK go ብትሉ ጉግል ላይ የራሱ እንትን ያመጣላችኋል። እስኪ ቆይ እዚህ ጋር ላስቀምጥላችሁ። ያው አስቀምጬላችኋለሁ። DuckDuckGo okay፣ በ comment ላይ አስቀምጬላችኋለሁ። DuckDuckGo ብዬ አስቀምጬላችኋለሁ። በዛ ብትመለከቱ ታገኙታላችሁ። ለማንኛውም እንደም በዛ ላይ ስታዩት እንግዲህ የደበቁትን ሁሉ ማግኘት ትችላላችሁ ማለት ነው። ትክክለኛው እንትኖች ይኖራሉ ማለት ነው እና silicon dioxide አለው፣ propylene glycol አለው፣ three ከዛ በኋላ ኬሚካሉን ይናገራል። አሁን ቅድም የዘረዘርኩላችሁን ነገሮች በሙሉ ይናገራል ማለት ነው። ከዛ በጣም የሚገርመው ነገር ማለት ነው ከዚህ ጋር በስተቀኝ በኩል እያያችሁ ነው። ከዚህ ጋር በስተቀኝ በኩል እንደምታዩት hazardous properties ብለው ይሄ ኒውዚላንድ ነው። Identify by New Zealand company ያጠናው ነው። የኒውዚላንድ አገር ማለት ነው። በተራ ቁጥር 4.4 ላይ Reproductive ን ማለት መውለድን የሚከለክል፣ cancerogenicity ም ያለው፣ ያው እዚህ ጋር but it is reproductive toxicant ይላል። ምልክት ያደረግኩትበትን እያያችሁ ነው፣ ያያችሁ ነው አይደል? በጣም this is የሚገርም ነው፣ የሚገርም ነው። እና እንግዲህ ይህንን ተከትለው አሁን ብዙ ሰዎች የተናገሩ ነው። ይሄ ሰውዬ የተናገረውን ላስደምጣችሁና እንመለስ።
Arla Foods Group, a Danish Swedish multinational company, is the world's fifth largest dairy producer and the leading supplier of dairy products in the entire Scandinavia and the United Kingdom. Known for its milk based products.
እነኝን ሁሉ product ነው እንግዲህ የሚያመርተው። አስቡት እንግዲህ። ለዚህ ነው እኛ ሀገር እንግዲህ አረንጓዴ ጉርሻ ምናምን እያሉ የሚንቀሳቀሱት ሰዎቹ፣ ህዝቡን ሁሉ በሽተኛ ያደርጉ። ይሄ እንግዲህ አንደኛ የ depopulation አጀንዳ መሆኑን እንዳትረሱ። የህዝብ ቅነሳም ነው፣ በሽተኛ ማድረግ ነው ሰውን። በጣም የሚገርም ነው። እና ወተት እንግዲህ ነክ የሆነ ነገሮች በሙሉ፣ cheese ነክ የሆኑ ነገሮች በሙሉ ውስጥ የሚያከፋፍል ድርጅት ነው የአልራ። ዝም ብሎ ነገር አይደለም። ተመልከቱ።
Arla serves millions of customers across numerous international markets. To reduce the climate impact of cow farts, Arla is now running a trial using the feed additive Bovaer on its farms. Now, Bovaer is a product developed by a Dutch company called DSM, and the ingredients in Bovaer are silicon dioxide, propylene glycol, and 3-nitroxypropanol, or 3-NOP, which has been shown by the US Food and Drug Administration and UK's Food Standards Agency to have damaging effects on male fertility and reproductive organs.
ተመልከቱ እንግዲህ እንዳንዋለድም የሚያደርጉ ነው ማለት ነው። ሌሎቹም ነገር እንግዲህ ይታያችሁ በጣም አስቸጋሪ ነው። Cancerogenic ነው። አሁን ከትንሽ ጊዜ በኋላ ደግሞ ስለዚህም ደግሞ አትናገሩ ደግሞ ይላሉ ማለት ነው። አትናገሩ፣ ከተናገራችሁ ዩቲዩባቸውን እንትን እናደርጋለን ምናምን ይላሉ ማለት ነው። ትንሽ ጊዜ በኋላ፣ አሁን at the moment ስለማይሉ ነው እኛም የምንናገረው። እንግዲህ shoppers አሁን እንግዲህ ታዲያ ተጠቃሚው እንግዲህ ማህበረሰቡ በጣም በኃይለኛ በቁጣ ተነስቷል። መረጃዎቹ ስለወጡ፣ ምክንያቱም ዶክተሮቹም ቢሆኑ ቤተሰብ አላቸው። Shoppers threatening to boycott ከቴስኮ፣ ከሞሪሰን፣ ከአልዲ፣ ከአልራ supply የሚያደርጋቸውን እንትኖች ሁሉ አንገዛም፣ ወተት አንገዛም፣ cheese አንገዛም የኒዝን company ብለዋል። አልራ ግን እኛ ለፕላኔቱ ነው የሚገድን ለህዝቡ አይደለም በሚል አይነት ምላሽ ሰጥቷል። እንግዲህ ሰዎች ይኸው በየትዊተሩ ፔጁ የአልራ ፕሮድ ምልክት ያለባቸውን፣ ሎጎ ያላቸውን ወተቶች እየደፉ sink ውስጥ፣ cheese ኡን bin ውስጥ እየከተቱ ሁሉ ታይተዋል። እንግዲህ በጣም ያው እንደምታዩት ነው። ይሄ የ Bovaer feed additive for cows and other ruminant እንግዲህ ማለት የሚያመነጭኩ ማለት ነው። Has some potential side effects። ይሄ fact ነው። አሁን ይህንን ማስተባበያ እንዳለ በቃ ይሄ legacy ሚዲያው ተነስቷል። ምክንያቱም እነ ቢል ጌትስ ብር ይሰጡታል፣ እነ አልራ ብር ይሰጡታል። ጋዜጣው፣ ቲቪው በሙሉ አረ ችግር የለውም ዝም ብለው ነው ምናምን የሚል እንዳለ ጋዜጣው በሙሉ እሱ ነው የሚጽፈው። በጣም ዘቅጣ የሚዘገንን time ላይ ነው። ስለዚህ male fertility፣ reproductive organs ን ችግር ላይ የሚፈጥር መሆኑን፣ አዎ like እያደረጋችሁ፣ እህተ ሚካኤልም like እያደረጋችሁ እያለች ነው። 235 ሰው ዩቲዩብ ላይ ይታየኛል። 111 like ነው። እንግዲህ ይሄ ከዚህ በላይ እንግዲህ ይሄ ወሳኝ ነገር ነው። Like ብታደርጉ ለብዙዎች push ያደርግልናል ዩቲዩብ። Doesn't cost you anything። እንቀጥል። ስለዚህ እንግዲህ ምን ምን ያመርታል የሚለውን product ለማየት ያው አልራ ፉድስ አንኮር እንግዲህ ቅቤ ነው። ፖቲና የሚባልም product ኦች አሉ። እንግዲህ ቴስኮ አቅራቢዎቹ እነኚህ ናቸው። ስታርባክስ አልራ ይጠቀማል። ቴስኮ፣ አዝዳ፣ አልዲ፣ ዌትሮስ እነኝህን product ኦች እያያችሁ አለመግዛት ነው። ከነኚህ ሱቆች ተጠቀሙ፣ ግን አልራ ሎጎ ካለበት አለመጠቀም ነው። ሌላ አይነት ወተቶች አሉ። ስለዚህ ይህንን ማድረግ አትርሱ። ጤናማ መሆን ይሻላል። ምክንያቱም ይሄ ከባድ ነገር ነው፣ ከባድ ነገር ነው። ታዲያ በዚህ ምክንያት እንግዲህ ሰሞኑን በ December 3 ነው የተለጠፈ ያየሁት።
በጣም ትልቅ ተቃውሞ፣ በጣም ትልቅ ተቃውሞ በቢል ጌትስ ላይ ደርሷል፣ እየደረሰም ነው በየቦታው። ለነገሩ በየቦደበት ሲደበደብ ሲወረወርበት ነው የሚኖረው። ይሄኛውን ካላያችሁ ላሳያችሁ። በጣም actually terrifying ነው፣ የሚያስፈራ ነው። ተመልከቱት።
You murdered Bill Gates! You son of a bitch! You have blood on your hands! You have blood on your hands! You murdered son of a bitch!
እሱ እናቴ መኪና ውስጥ ገብቶ ምንም የሚገርም ነው።
You son of a bitch! Murder! Arrest Bill Gates! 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 We know who you are!
በጣም ነው የሚገርመው። Murderer፣ ነፍሰ ገዳይ ነህ አንተ፣ arrest him እያለ ይሄ ሁሉ ህዝብ፣ ይሄ ህዝብ ሰው እንግዲህ ዝም ብሎ አሁን የሚረብሽ ህዝብ አይደለም። ይሄ ህዝብ ቢል ጌትስን ስራውን ለረጅም ዘመን የሚያጠና የነበረ ምሁሩ፣ አስተማሪው፣ ከሁሉም way of life የመጣ ነው፣ ያውቃል። ስለዚህ አሁን እነሱ አያውቁም፣ ቢል ጌትስ እና የ World Economic Forum ቢሊዮነሮቹ ብቻ ነው የሚያውቁት ብሎ ጋዜጣውና ቲቪው ምናምን ቢጯጯ በጣም የሚያሳዝን ነው፣ የሚያሳፍርም ነው፣ ንቀትም ነው። እና በጣም የሚገርም time ላይ ነው። ታዲያ እንግዲህ በደንብ ይሄኛው sum up ያደርግልናል የ article። ወደ ኢትዮጵያ ብሄድ ብዙ አረ እንመጣበታለን። ያሪድ ወደ ኢትዮጵያ ብሄድ ይሻለዋል። ኢትዮጵያ ብዙ ደጋፊ አለው። የብልጽግና ፓርቲ ደጋፊዎች ናቸው ብልጽግና እንዳሉ እሱንማ እርሻው ላይም አሁን ጎጆ ምናምን ሊሰጡት ይችላሉ። ለማንኛውም the controversial Bill Gates፣ እንግዲህ ይሄ Bovaer የሚባለው ማለት ነው። Gates said በ2023 ምን ብሎ ነበር? That actions had to be taken to combat methane emission ብሎ ነበር። ስለዚህ እንግዲህ ከብቶችን ለዚህ ነው አሁን ወደ King Charles ም እዚህ ውስጥ አብሮ ስላለ ከዚህ በፊት ከብቶች ላሞች ምናምን ሲተነፍሱ ሚቴን ብዙ እንዳያወጡ የከብቶች ማስክ ይደረግ ብለው እንግዲህ ያየነው ገንዘብ ያስቀመጡት ለእሱ ነው። ሁሉ በጣም ያሳፍራል እኮ ለከብት ማስክ እስኪታያችሁ። You can either fix the cow አለ ወይም ደግሞ እንግዲህ fix the cow to stop them doing that, or you can make beef without the cow። አያችሁ። ስለዚህ ከብቶቹ ሚቴን እንዳይተነፍሱ ማድረግ የምንችልበትን መንገድ ወይም ብዙ እንዳይተነፍሱ የምናደርግበትን መንገድ ወይም ደግሞ ከከብት የሚገኝን ስጋ እኛ ምን እንድንሰራው መደረግ አለበት የሚል ንግግር በ2023 ተናግሯል ቢል ጌትስ። He told the Sydney based Lowy Institute think tank፣ እንግዲህ ያኔ ለሲድኒ ሄዶ በተናገረ ጊዜ ነው። Both of those will be pursued to see which one can lead to the best product in terms of taste። ስለዚህ taste ኣችንን እንግዲህ compromise ማድረግ አለብን ነው ማለት። እንደ ስጋ ስጋ አይልም። እነሱ የሚሰሩት እንግዲህ በላቦራቶሪ የሚሰሩት ስጋ ግን በቃ taste ኡን እንግዲህ ያው እንደ ስጋ ስጋ ባይልም ስጋ ስጋ ሊል ተቃርቧል በሚል አይነት እኔ የማመርትላችሁን አይነት ስጋ ተመገቡ። ወተቱም ወተት ወተት ባይል እንግዲህ ምንም አይደለም፣ ለፕላኔቷ በቃ የምትከፍሉት መስዋዕትነት ነው በሚል አይነት ሁኔታ ተናግሯል ነው እንግዲህ። ግን እንትን እንግዲህ ቢል ጌትስ ብቻ አይደለም፣ ከእሱ ጋር አብሮ የአማዞኑ ጄፍ ቤዞስ ገንዘብ አስቀምጧል እዚህ ላይ ቢሊዮነሮቹ እንደነ ጆን ብራዲ ደግሞ ለምን አይከተቡም እንትኖቹ ከብቶቹ ሁሉ ሚቴን እንዳያመነጩ አይነት በሚል ክትባትም ላይ ሁሉ እየሰሩ ነው። እንግዲህ ይሄ የቦቨርም አሁን ምግብ እንደዚህ አሁን ይህን በኬሚካል በ 3-NOP የተቀመመ ኬሚካል ከብቶቹ ቢመገቡ ለሰው ካንሰር የሚያስይዝ ምናምንም ቢሆን ግን ሚቴን ከማመንጨት ይቀንሳሉና በሚል ነው እንግዲህ አሁን ወደዚህ ደረጃ የደረሱትና ለተቃውሞም የተጋረዱት ማለት ነው፣ የተዳረጉት ማለት ነው። More ማየት ከፈለጋችሁ እንግዲህ በጣም በዚህ ላይ ገንዘቡን always follow the money ነው። ከነ ቢል ጌትስ ጀርባ ደግሞ ያሉት እንግዲህ private public partnership ን ስንመለከት ገንዘቡን ከተከተልን በዚህ በ milk በከብቶች ላይ invest ያደረጉ በቦቨር ላይ ማለት ነው።
Invest ያደረጉ ደግሞ entity ዎች አሉ። ሰው በሰው ሞት በሰው ህመም ገንዘብ የሚሰሩ እንደነ Vanguard Group፣ ይኸው እንደምታዩት ኢንቨስትመንታቸውን ነው የምናሳየው። The BlackRock። BlackRock እንግዲህ ያው ብዙ ተናግረናል ስለ BlackRock፣ ያው shareholders ናቸው ማለት ነው። If we follow the money ሁል ጊዜ ወደ ጨለማ ማህበረሰብ ነው ላይ ወዳሉት የሚወስደን ማለት ነው። በጣም ነው የሚገርመው። በጣም ይገርማል። ምን እያደረጉ እየሆኑ ለምን እየሰሩ እንደሆነ ግልጽ ነው ማለት ነው። ታዲያ ቅድም ያሬድም እንደተናገረው በሚያሳዝን ሁኔታ አንድ ኢትዮጵያዊ መቼስ በውጭም ሆነ በሀገር ውስጥ አይጠፋም መቼስ የቢል ጌት ተከራካሪ እና ይሄ ሰውዬ የተናገረውን ነገር እንደው ቢያናድዳችሁም እንደው ከበፊት እንደው ስሙት እስኪ። እንደው ቲክቶክ ላይ ነው ብዙ ጊዜ የሚሰራው። እንደው በጣም ቀልብን ወደ ቀልብ ትመለስ የሁሉ ህዝብ እየተናገረ እሱ እንደዚህ ብሎ ሲናገር ገርሞኝ እስኪ እንደው ስሙት።
እኔ በጣም የሚገርመኝ ነገር ለምንድን ነው ሁሉም ሰው በጣም በቃ በብዛት ሰው ቢልጌትን ይጠላል? ቢልጌት ስሙ የትም ቦታ በጥሩ አይነሳም።
ለምንድን?
ምንድን ነው እሱ መሰላችሁ? እኔ በእድሜ የተማርኩት ነገር የሆነ ነገር የሆነ especially West ኡ የሆነ ሰው፣ የሆነ መሪ፣ የሆነ የታወቀ ሰው የሚጠላ ከሆነና የሚታየው ሚዲያው ይሄ push የሚደረገው news አለ፣ እሱ የሚጠላው ከሆነ ያ ሰውዬ የሆነ ጥሩ ነገር እያደረገ ነው። እኔ እንግዲህ ይሄ ሰውዬ 1996 95 ምናምን ነው የመጣው። መጀመሪያው Window ሲመጣ Window 95 ነው የመጣው። ከዛን ጊዜ ጀምሮ አየዋለሁ፣ እከታተለዋለሁ። ያለው negative፣ ሚዲያው የሚያቀርበው negative ምንድን ነው? በዛን ሰዓት የመሰለኝ የነበረው እርስ በራሳቸው አሁን Apple እና Microsoft fight ያደርጉ ነበረ፣ especially personal computer ላይ፣ okay። እና ማይክሮሶፍት በላ፣ ውድድሩን አሸነፈ እና በልጦ ሄደ። ከዛ ምንድን ነው እንደዚህ በቃ negative የሚወራው ነገር፣ መጥፎ ነገር። አንድ ቀን እኔ እንደው እስቲ እንደው እንትን ካላችሁ አንድ ጥሩ ነገር ስለ ማይክሮሶፍት እና ቢል ጌትስ የሚወራ ነገር የለም።
ለምን ይሁን?
ትንሽ የበረደለት መቼ መሰላችሁ? ልክ Apple ተሸንፎ ነበር personal computer ላይ። ከዛ ይሄ ስማርትፎን አመጣ፣ iPhone መጣ።
በቃ በጣም እና የሚገርም ነው።
iPhone ነው።
አሁን ይሄ ሰው ብዙ ሰው ይከተለዋል፣ ቲክቶክ ላይ በጣም ብዙ ያዩታል ምናምን እና በጣም ያሳዝናል። እና አሁን ሚዲያው በሙሉ ይቃወመዋል ምናምን። ቢል ጌትስን ነው የሚቃወመው ሚዲያ? ሚዲያ አይቃወመውም፣ ህዝብ ነው የሚቃወመው፣ ሚዲያ አይቃወመውም። እንደማይቃወመው በዚህ እንኳን በቦቨር ላይ ላሳይ ወንድሜ፣ ለአንተ ትምህርት እንዲሆነ ይሄ እንግዲህ እንደው ለሌሎቻችንም እንዲሆነን የሚዲያውን ላሳያቸው። አሁን በቦቨር ላይ በነ ቢል ጌትስ ላይ እንዴት ደግፈውት እንደሚናገሩ አንድ ሚዲያ የሚቃወመው እንደሌለ እንድታይ እንደው ይሄኛውን screen grab አደረግኩና ላሳይ ወንድሜ፣ ተመልከት። እንግዲህ አንተ ያልከው ውሸት እንደሆነ ላሳይ፣ cover up ኡን ተመልከት። ያየ ነው እንግዲህ ይኸውልህ ተመልከት። አሁን በትናንትናው ዕለት እንደሚታየው ነው። ያው እንግዲህ ከላይ ተመልከቱ። Bovaer now Bayer has been authorized። ቀጥል፣ እሺ እንቀጥል። ያው Bovaer cattle feed በሙሉ አሪፍ ነገር ነው የሚጻፉ። Is officially designed to break down። አንድ negative ነገር የለም። አንድ negative ነገር የለም። Bovaer is feed additive that works by suppressing enzyme in cow's stomach that produces less methane produced. It's በጣም አሪፍ ነገር እንደሆነ ነው የሚጻፈው። እያየ ነው። ቦቨር አንድ negative ነገር የለም። አንድ negative ነገር የለም። ስለዚህ እንትን እየደገፈ እየተቃወሙት አይደለም ማለት ነው። እየተቃወሙት አይደለም። Methane inhibitor ይሄ በሙሉ አሪፍ እንደሆነ እየተናገሩለት ነው ማለት ነው። እንደውም በደንብ የተረጋገጠ ነው፣ ለጤና ችግር የለም እያሉ ነው የሚጽፉትና ወንድም ያንተ የምትለው ነገር doesn't make sense። ለማንኛውም በዚሁ እንግዲህ ለማጠቃለል የአልራን product logo ን ያያችሁ የእውነቴን ነው አትጠቀሙ። ይሄ ነገር እልባት እስከሚያገኝ ከወተቱ ላይ ከ cheese ኡ ላይ ምናምን እስከሚያነሱት ድረስ ሌሎች ብዙ አይነት cheese ኦች አሉ። ይሄ ወሳኝ ነገር ነው። በመላው ዓለም ያላችሁ እኛም እንግዲህ በእኔ ቤት አሁን የምናደርገው እንደዚህ ነው። ይህንን product አንጠቀምም። ሳናውቅ እስካሁን ለተጠቀምንበት እንግዲህ እግዚአብሔር ይሁነን ሁላችንም እንጂ ይሄ ነው በቃ። ስለዚህ ምግባችሁ በሙሉ ደዌ ይሆንባችኋል የተባለው ይሄ ነው። እነኛ አይነት ሰዎች ናቸው ደዌ የሚያደርጉብን። ስለዚህ እንግዲህ ከ depopulation ኑም አጀንዳ አንድ ላይ ከህዝብ መቀነሱንም አጀንዳ አብራችሁ እዩትና አደገኛ ነገር ነው። ይሄ ነው እንግዲህ፣ ይሄ ሰው ነው አሁኑ እንደዚህ አሁን ህዝብ የሚያባርረው፣ በፖሊስ የሚጠበቅ ሌባ፣ አጭበርባሪ፣ ለገንዘብ ያደረ ሰው ዛሬ ኢትዮጵያ እርሻ ላይ መጥቶ ሲቆም ቢል ጌትስ የሚባል ሰውዬ እና የእኛ መሪ እንደዚህ ምነው በቃ እንደ ሌሎቹም እንደዚህ አሁን ለሆዳቸው ያደሩ ሰዎች ባንዳዎች ሁሉ አሁን ከበውት ምናምን እንትን ሲያደርጉ፣ ትምህርት ቤት ለባዊ ምናምን ብለው ሲከፍቱ እሱ አካባቢ ያሉ ሰዎች በሙሉ የምንጮኸው ነገር በሙሉ አያችሁ፣ በጣም ለዚህ ነው ማለት ነው። እና we need to know እና ተጠንቀቁ ከእንደዚህ አይነት product። አልራ የሚባል ካያችሁ ወተት ላይ፣ cheese ላይ አትጠቀሙ። በዚህ ወደ ዋናው መርሃ ግብራችን እንሸጋገራለን። የ Omega point ነው። ይሄ በጣም ከባድ ሚስጥር ነው ወገን፣ እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቱብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እስኪ እዚህ ጋር፣ አዎ፣ አብይማ ምን ቢል ጌትስ hero ይለዋል እኮ። እውነት ነው፣ እውነት ነው። ማርያም፣ እኛ ሀገር ምንም እኛ ሀገር ባይሆን okay። እና እንቀጥል። ይሄ በጣም የሚገርም ነው። ስለ Omega point እንግዲህ ምን ያህሎቻችሁ ሰምታችሁ እንደሆነ አላቅም፣ ግን በጣም የሚገርም ነገር ነው የምናየው። አልራኡ እንግዲህ ዜሮፌል አሁን ነው መሰለኝ የገባው። ሄደህ ከመጀመሪያው መጀመር አለብህ። አሁን ደግሞ አልችልም። አልራ ምንድን ነው wrong የሆነው? እንግዲህ ፕሮግራሙን ወደኋላ ሄደ ከፕሮግራሙ በኋላ የመጀመሪያው መርሃ ግብር አሁን ነው መሰለኝ የገባው። ለማንኛውም Omega point እንግዲህ is a theorized future event in which the entirety of the universe spirals towards the final point of unification. ሁሉ ነገር ወደ አንድ ይመጣል ተብሎ የተገመተበት theory ነው Omega point ወይም ትንቢት እንበለው። ትንቢት አሁን እንግዲህ እነኚህ prophet ኦቹ አሁን እንደ ትንቢት ነው የሚናገሩት። ይህንን እንትን ያመጣው ይሄ የምታዩት ፔር ታርድ የሚባል ቻርዲን፣ ቴር ታርድ ቻርዲን የሚባል ሰው ነው። የካቶሊክ ቄስ ነው። ኢየሱሳዊ ነው። የቫቲካን Jesuit Catholic priest ነው። እንደምታዩት the term was invented by the French Jesuit Catholic priest Pierre Teilhard de Chardin ከ1881 እስከ 955። አደገኛ ነገር ነው። ይህ አሁን የምንነጋገረው ነገር እንግዲህ ይሄ አሁን ካሁን በኋላ ቻርዲን እያልን እንጠራዋለን። ሙሉውን ስም ፈረንሳይኛ ስለሆነ ብዙም ለመጥራት ስለሚከብድን እንግዲህ ቄስ ቻርዲን was paleontologist and Roman Catholic priest in the Jesuit order። እንግዲህ ጀስዊቶች ኢትዮጵያን ላይ ምን አደጋ እንዳመጡ በቀድሞ የኢትዮጵያ ታሪክ ብዙ መናገር አያስፈልግም። ብዙም ተናግረናል ከዚህ በፊት። እንግዲህ in France in 1990s he began incorporating his theories of the universe into lectures that placed Catholicism and evolution in the same conversation። ይሄ ሰው እንግዲህ ሰው ከዝንጀሮ መጣ የሚለውን የሳይንሱን አካሄድ እና የመጽሐፍ ቅዱስን እግዚአብሔር ፈጠረው የሚለውን እሱን አንድ ላይ አድርጎ ሁለቱም እውነት ነው የሚል አይነት አካሄድ የሄደ፣ ሁሉም የተለያዩ መንገዶች በዚህ ዓለም ላይ ቢሆኑም ሁሉም ወደ እግዚአብሔር የሚወስዱ መንገዶች ናቸው። ምንም ነገር ውሸት የለም። Everything comes to oneness። ስለዚህ wrong የሚባል ነገር የለም። ይሄ ደግሞ እንግዲህ የነ አለስተር ክሮሊ ትምህርት ነው። የሰይጣን አምላኪዎቹ do what you will shall be the whole of the law፣ የፈለግከውን ሁን ሁሉም። ምክንያቱም አንተ እኮ እንዴት ይህንን ሁሉ የፈጠረ እግዚአብሔር፣ ሁሉን የሚያውቅ all knowing የሆነ እግዚአብሔር እንዴት ሳያውቅ አንተ እንትን አያደርግም? ኃጢአት ስትሰራ የእሱ በአንተ ውስጥ እየሰራ ነው እና አንተ በማታውቀው መንገድ፣ በጠማማ መንገድ ለሌላው ኃጢአት የሚመስለውን ለሌላው እንትን ያንን አስተካክሎ እኮ ወደ one የሚያመጣ መንገድ ነው አይነት ነገር፣ everything goes into oneness የሚል አይነት እና ሳይንቲስቱ ሁሉ አሁን ለምሳሌ እንግዲህ አሁን ይህንን ቦቨርን የሚሰሩትን አሁን ለምሳሌ ይህንን በልተው የሰው ልጅ ካንሰር የሚያያዘውንም በሙሉ እነኚህ ሳይንቲስቶች ሁሉ የራሳቸው መንገድ ለዓላማ ነው የተፈጠሩትና ሰርተው ግን ወደ oneness ነው የሚመጡት፣ ወደ መንገዶች ናቸው። ሁሉ ነገር comes ለእንትን ነው፣ ወደ oneness የሚመጣ ነው አይነት አካሄድ ነው። እንግዲህ ይሄ ቄስ ያመጣው በጣም የሚገርመው እንግዲህ evolution ኑንም ሳይንሱንም አንድ ላይ ጨፍልቋል። Because of these lectures he was suspected by the Holy Office of denying the doctrine of original sin። በዚህ ምክንያት እንግዲህ ይሄ በ original sin የሚባለውን ከአዳም ከሔዋን የተቀበልነውን ኃጢአት እሱን እንደ ካደ፣ happen እንደማያደርግ፣ በእኛ የተላለፈብን እስከ ወደ ሰው ሌሎቹ የአዳም ልጆች ተላለፈ የሚባለውን ሁሉ የካደ ትምህርት ነው፣ የተለየ ትምህርት ነው ብለው የካቶሊክ ቤተክርስቲያን በጊዜው ተቃውሞ ደርሶበት ነበር። ግን የተወሰኑት ደግሞ የካቶሊክ ቤተክርስቲያን member ኦች ተቀብለውት እስከ በረጅም ጊዜ እግር አውጥቶ ቀጥሏል ማለት ነው። ይህ doctrine banned from publication by church authorities. It was not until one year after his death in 1955 that his writings were published. ከሞተ ከአንድ ዓመት በኋላ ግን ጽሑፈቱ ሁሉ፣ እንትኑ ጥናቱ ሁሉ እንደገና ታተመ። His works were also supported by the writings of the group of Catholic thinkers. እነኚህ Catholic thinkers የሚባሉት support ያደርጉት ጀመር። የአሳቢዎቹ የሚያስቡት የተባሉት ከነኚህ ውስጥ አንዱ Pope Benedict የእሱ ደጋፊ ነበረ። እሱ የጻፈው The Phenomenon of Man has been dissected by astrophysicists and cosmologists and is now viewed as the work of positing a theological or philosophical theory that cannot be scientifically proven። በሳይንስ ስለማይረጋገጥ ነው እንጂ እንደ አንድ theological ትምህርት አድርገው የሚቀበሉትም የካቶሊክ ቅርንጫፎች አሉ ማለት ነው፣ ሰዎች አሉ ማለት ነው እዛ ውስጥ። ለማንኛውም የት የደረሰ ታዲያ ይህ ትምህርት Omega point? እንግዲህ Omega point ምልክትም ሁሉ አለው። ስለ Omega point ከዚህ አሁን ከፍለን ብናነብ እዚህ ጋራ እንደምታዩት እንትን ምን ይላል እንግዲህ? Alpha and Omega፣ መጀመሪያውና መጨረሻ፣ and beginning and end. Several decades after Tesla death, the idea of omega point was expanded upon in the writing of John David ይልና ከዛ ወዴት ይመጣል? ወደዚህ ወደ monism፣ ከብዙ ወደ አንድ መምጣት፣ ምልክቱ ይሄ ነው የሚያሳየው ብለው monism attribute oneness or singleness, oneness or singleness፣ ወደ single ወደ መሆን ይመጣል የሚል አይነት በአይነቱ የተለየ ቴዎሎጂ ይዞ እየፈጠረው ማለት ነው የፈጠረው። ታዲያ ይሄ ነገር አሁን ሲታይ እንግዲህ ዝም ብሎ ላይ ላዩ ግልጽ ላይሆንልን ይችላል። ግን እዚህ ጋራ አንድ ነገር የማሳያችሁ ነገር አለ። ወይስ የሚቀጥለው? Okay፣ እንቀጥል እንቀጥል። Okay፣ ታዲያ እንግዲህ ስለ monism ስናወራ monism አዲስ ነገር አይደለም። Monism is also the teaching of እነ ጆን ዲ። እንግዲህ thank you for the super chat, thank you፣ እናመሰግናለን። የነ ኤድዋርድ ኬሊ እና የነ ጆን ዲ የ Queen ኤልዛቤት፣ የንግስት ኤልዛቤት ቀዳማዊ ጠንቋዮችም ትምህርት ነው። ይህንን ትምህርት ያገኙት ከቀሰቀሷቸው፣ ከሲኦል ካወጧቸው መናፍስት ነው። ይህ እንግዲህ በስተቀኝ በኩል የምታዩቸው ሁለቱ ሰዎች እንደ ሻማ ነገር የያዙት፣ መቅረዝ የያዙት ከላይ እነሱ በ magic እንግዲህ ከጥልቅ ሲቀሰቅሷቸው ነው። ይሄ በስተጎን በፊታቸው የቆመው እንግዲህ መናፍስት መሆኑ ነው። በፊት ለፊት በአካል ተገልጾላቸው ነው። በስዕል አስቀምጠውት ነው። ያው እንደምታዩት ghost ኡን ቀስቅሰውት ይላል። ይሄ by the way ይሄ ስዕል በእንግሊዝ ሀገር ላላችሁ British Museum ብትሄዱ ታገኙታላችሁ። The Monas Hieroglyphica ይባላል። Monas Hieroglyphica ይሄ ምልክት ነው የእኛ ምልክት ብለው መናፍስቶች ሁሉ የሰጧቸው ነው። ሁሉ ነገር የተለያየ መንገድ አለ ወደ አንድ፣ ሁሉም የተሳሳተ የሚባል ነገር የለም። Astrology፣ alchemy፣ mysticism፣ metaphysics ይሄ በሙሉ የተለያየ መንገድ ነው። ስለዚህ መጨረሻ ላይ ወደ oneness ይመጣል። እኛንም አሁን ሴጣንም ክፉ የለውም፣ እሱም ራሱ አንዱም በቃ ምንም አንድ ላይ መምጣት ነው የሚል አይነት ትምህርት ነው። ይኸው እንደምታዩት እንግዲህ ምልክታቸው ይሄ ነው። የማን ትምህርት ጋር አንድ ላይ ነው? ከነ monism ከዛ ከ Jesuit ኡ ጋር አንድ ትምህርት ነው ማለት ነው። ምን ማለት ነው ታዲያ አንድ ወደ አንድ መምጣት የሚለው ነገር ግራ የገባ ነው። እስኪ እንሄድበታለን። እንግዲህ ይሄ ኢየሱሳዊው ወይም Jesuit ኡ priest ከዚህ በፊት documentary ም ተሰርቶለታል። The Jesuit priest who believed in God and the singularity። አሃ፣ ስለዚህ ይሄ singularity የሚለውን ቃል አስምሩልኝ። ማን ነው የሚታወቀው? እስኪ ይሄ ነገር የገባቸው አካሄዴ ስለ singularity ስናወራ ወደ oneness፣ thank you, thank you ጌታ ለ super chat ኡ፣ ወደ oneness መምጣትን እንግዲህ ይሄ ቄስ አስተማረ ብለው documentary ሁሉ Vice ሰርቶለታል ከዚህ በፊት። በ1915 the Père Teilhard de Chardin was serving on the front lines of World War One። በመጀመሪያ ዓለም ጦርነት ላይ ሁሉ የሄደ ሰው ነው። እንግዲህ ይሄ ቄስ somewhere in the blood, sweat and death of never ending trench warfare, Teilhard glimpsed something that would haunt him, that vast interconnectedness of living things። ሁሉ ነገር ዛፉ፣ ቅጠሉ፣ ይሄ by the way የቡዲዝሙም እንደዚህ ነው ትምህርቱ። ወደ oneness ይመጣል፣ አንድ ነን የሚለውን እንትን ከዛ በኋላ የበለጠ አጎለበተው ነው። እስኪ ምንድን ነው ትምህርታቸው? እስኪ እዚህ ጋራ የእሱ ተከታዮች የሆኑ ያወጡትን መጀመሪያ እንሂድና ጥልቅ ወደ ነገር እንሄዳለን። Omega point ምንድን ነው? እስኪ እሱ ተከታዮች የሚሉት omega point፣ ለእነሱም chance መስጠት benefit of the doubt ያስፈልጋል። Omega point እስኪ ንገሩን።
The Omega Point theory intersects with both religious interpretations of existence and scientific perspectives on the universe. Teilhard de Chardin himself, straddling the worlds of faith and science, saw the Omega Point as a divine presence, harmonious with the Christian concept of God. Yet this idea also resonates with the secular understanding of the universe's complexity, offering a poetic narrative to the otherwise indifferent mechanisms of cosmology. Throughout history, the concept of a converging end to our universe's story has appeared in numerous guises. The ancient Greeks spoke of telos, an inherent purpose or end, while Eastern philosophies often embrace cyclical patterns of creation and dissolution, with consciousness playing a pivotal role. In modern times, we find echoes of Teilhard de Chardin's ideas within the realm of technological singularity, where the rapid growth of artificial intelligence could theoretically result in a superconsciousness.
እንደሰማችሁት ነው እንግዲህ። ስለዚህ አሁን ዋናው consciousness ነው። ይሄ አሁን እንግዲህ consciousness ሰው ልጅ hack ሊደረግ ይችላል። ስለዚህ ይሄ physical body ው ዋጋ የለውም። ዋናው consciousness ነው። በነ ቡዲስቱም እንግዲህ ያው የሰው ልጅ ብቃት ላይ ሲደርስ፣ መመጠቅ ላይ ሲደርስ ኒርቫና ይደርሳል። Consciousness ኡ ላይ ይደርሳል። ከዛ አሁን ወደ singularity በሚመጣበት ጊዜ ደግሞ እንግዲህ የሰውን ልጅ consciousness ኡን በትፈልግ ስንፈልግ በማሽን ውስጥ ስንፈልግ በፈለግነው ውስጥ እንትን አድርገን download አድርገን ሰውየው ለዘላለም እንዲኖር ሁሉ ማስቀመጥ እንችላለን እያሉ አለ ያሉት። ስለዚህ ግን consciousness የሰው ልጅ የስጋው ምናምን መገለጫ አይደለችም። በቃ ይሄ በሙሉ የእያንዳንዱ ሰው consciousness አንድ ላይ ተጣምሮ ነው በቃ ይህንን universe የሚባለው። መሞት የለም ምን የለም፣ በቃ ሁሉ ነገር ነው። ወደ በ consciousness አንድ ነው። የዛፉም consciousness ነው። ለምሳሌ አሁን በ incarnation በቡዲዝሙ ያቺ consciousness እዛ ደረጃ ላይ እስከምትደርስ ድረስ፣ ብቃት ደረጃ እስከምትደርስ ስትፈልግ በሰው ልትመጣ ትችላለች፣ በእንቁራሪት ልትመጣ ትችላለች፣ በእንስሳ ልትመጣ ትችላለች፣ በማንኛውም ነገር ልትመጣ ትችላለች። ከዛ እዛ ውስጥ ቆይታ ራሷን እያሻሻለች እያሻሻለች ተመልሳ እየተወለደች እየተወለደች ብቃት ስትደርስ ሄዳ እዛ ኒርቫና ላይ ትደባለቃለች፣ higher consciousness ትደርሳለች አይነት ትምህርት ነው እንግዲህ። ስለዚህ መጨረሻ አንድ ላይ አንድ በምንሆንበት ጊዜ የሁሉም ይሄ consciousness ኦች በሙሉ ወደ አንድ singularity ይመጣሉ፣ ወደ አንድነት ይመጣሉ አይነት በአይነት ተሰምቶ የማይታወቅ እንግዲህ በክርስትና ያለ ትምህርት ነው ማለት ነው። ከቄሱ መምጣቱ አዎ እንግዲህ አቶ ሮዳስም ጋሽ መምህር ሮዳስም ይቅርታ በእንደዚህ አይነት ነገር ነው ያናገራል።
እንግዲህ በጣም ብዙ ነገር ነው። አሁን ታዲያ ይህንን እንግዲህ በምንነጋገርበት ጊዜ ይሄ አነቃቂዎቹ ምናምን ዝም ብሎ አይደለም የመጣው። እኛ ሀገር በጣም እንደዚህ አይነት የመጣው ነገር ዝም ብሎ እንዳልሆነ ተመልከቱ። አሁን ዛፍ የሚያቅፉት ለምን consciousness ምናምን እንትን ለማለት አላያችሁም? ኢትዮጵያ ዛፍ ማቀፍ ጀምሮ የለም። ባለፈውም እንኳ አሳይቻቸዋለሁ። ሰው ማቀፍ ትቶ ዛፍ ማቀፍ ጀምረዋል። አንድ ነን ነው እኮ፣ oneness ነው፣ oneness ነው፣ oneness ነው። እና የሚገርም ነው። ለማንኛውም ታዲያ እንግዲህ the emergency of super intelligence ይሉና ምን አለ እንትና ይሄ ቄሱ እንግዲህ the priest ኡ፣ the Vatican priest ምን አለን? Teilhard calls the omega point የሚለው እንግዲህ these days we call it singularity። ስለዚህ እነ ሬይ ከርዝዋል singularity ምናምን የሚሉት በአዲስ አበባ ዩኒቨርሲቲ የሚማሩ ሰዎች እንግዲህ ማን ነው መሰረቱ ማለት ነው? The father of singularity ነው የሚባለው። By the way ይሄ ፒየር ሻርዳን father of singularity ይሄ ቄስ ነው ማለት ነው። The idea is the same. At the point the network wakes up, the super human intelligence emerges within it. Once super intelligence has emerged, we are fundamentally unable to comprehend what happens next. Our exponential curve has effectively gone to infinity. አያችሁ እንግዲህ አሁን የፌስቡክ ምናምን infinity ምልክት ሁሉ የሚያመጡልን ለዚህ ነው። ሁሉም በተቀናጀ መንገድ እንደሚሰሩ አስቡት። And passed beyond limit of perception። ለዚህ ነው አሁን avatar ኣችሁን አዘጋጁ። ከዚህን ጊዜ በኋላ የፌስቡክ ላይ በ avatar ነው ጨዋታው ነው። ምንድን ነበረ ፌስቡክ ምንድን ነው የተባለው? እኔ እኮ ባለፈው ምንድን ነው የተባለው የምንጫወትበት ክፍል አሁን እና በ avatar ኣችን የራሳችን avatar አለን። ስለዚህ በዛ avatar ውስጥ እንግዲህ infinity በ consciousness እንገናኛለን፣ አንድ ነው የምንሆነው ተብሎ እንግዲህ የሚሄድበትን መንገድ እያመቻቹልን ነው ማለት ነው። አያቸው አካሄዳቸው በሙሉ ወደ አንድ እንትን እንድንመጣ ነው ማለት ነው። ይኸው እንግዲህ ታዲያ አጀንዳ የማን ነው ሲባል ይሄ እንግዲህ የራሱ የቄሱ ነው። የቄሱን ነው እስካሁን የምንናገረው፣ ገና አልገባንም ወደኛ የቄሱን ትምህርት ነው። ቄሱ ምን ይላል? በ1949 Teilhard describes pursuing his future as a process of transhumanism። ስለዚህ የሰው ልጅ ለምን ስጋና አጥንት ይሆናል? And path towards becoming transhuman፣ ግማሽ ማሽን ግማሽ ሰው ቢሆን እንግዲህ እንደ Brave New World ላይ እንግዲህ ሀክስሊ እንደጻፈው፣ ጁሊያን ሀክስሊ እንደጻፈው ማለት ነው። ወደዛ የመሄድን ጉዳይ የሚያመለክትበትን ጥናት ነው ማለት ነው። ቄሱ ነው እንግዲህ። የትኛው ቄስ? ይሄ የኢየሱሳዊው ወይም Jesuit ኡ ቄስ። የሚገርም ነው። እንግዲህ ወደ singularity በምናወራበት ጊዜ በጣም ነው የሚገርመው። ይህም ብሎ እንግዲህ ሴጣን ብሎ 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 የሰው ልጅ በመበልጸግ ምንድን ነው በመዘመን በሳይንስ ሰበብ ከእግዚአብሔር ሙልጭ አድርጎ ከእግዚአብሔር መንገድ የሚያርቅበትን ትውልዱን እየሄደበት ነው ማለት ነው። እየሄደበት ነው። እንግዲህ the book builds on the idea introduced by Ray Kurzweil። እንግዲህ መጽሐፉ Singularity Is Near መጽሐፉ የሚያሳየን አንድ ሆኖ እናገኘዋለን ማለት ነው። ከዚህ ከቄሱ ጋራ ማለት ነው። ቄሱን ላሳያችሁ። ከዚህኛው ቄስ ጋር አንድ ከፒየር ታሃርድ ዲ ካርዲን ትምህርት ጋር አንድ ነው ማለት ነው። እሱ እንግዲህ የተናገረውን Monism እነ ጆን ዲ፣ እነ ኤድዋርድ ኬሊ መንፈስ ቀስቃሾቹን ከጥልቁ ዲያብሎስን የሚያወጡትን ከእሱ ጋር ምልክቱን የሰጣቸውን ሁሉ ምልክቱ አንድ እንደሆነ ሁሉ አየን። ተመልከቱ። ከዛ እንግዲህ በጣም ትምህርታቸውን የሚነሱንም አየን። ታዲያ አንድ መሆኑን አየን። እስኪ ሬይ ከርዝዌል ደግሞ በራሱ ምን ይለናል? እስኪ ሬይ ከርዝዌል የሚነግረን ደግሞ እስኪ እንስማ። እንግዲህ የ singularity ሬይ ከርዝዌል የሚነግረንን እንስማ።
A mind is a brain that's conscious. Consciousness is a synonym for subjectivity, and there's a conceptual gap between subjectivity and objective observation, which is what science is. I would actually maintain that there is no scientific way to demonstrate that an entity is conscious. It's only apparent to itself. And my prediction is that we will, this is an objective prediction, we will come to accept entities that are not biological.
ሰማችሁ? We will come to accept entities that are not biological ማለት consciousness እስካላቸው ድረስ። አሁን እኛ እንግዲህ እኛ ነፍስን በለው consciousness እነሱ አሁን ፕሮግራም ነው እንግዲህ ለነሱ የኮምፒውተር ፕሮግራም ነው። አሁን ሮቦቶችን የሚያንቀሳቅሳቸው የኮምፒውተር ፕሮግራም ነው። እነሱ አሁን እንመጣበታለን በሰሩት እነኛውን D-Wave ኮምፒውተር ማለት ነው። ቤት በሚያክለው D-Wave ኮምፒውተር እንግዲህ እነ ማን ሮዝ ነው የሚባለው ሰውዬ በፈጠረው ምንድን ነው ያለው? እነኚህ D-Wave ኮምፒውተሮች ከመናፍስቱ ዓለም ጋር የሚያጨባብጡን ናቸው። የመናፍስቱ ዓለም ከኛ ጋር አብሮ የሚሰራበትን መንገድ የሚያመቻች ነው ይሄ ብሏል። አያችሁ፣ አሁን መናፍስቶቹ ማለት ነው በስጋ መገለጽ ባይችሉ በኮምፒውተር ውስጥ ገብተው መንቀሳቀስ ኮምፒውተሩን ልክ ከዚህ በፊት እንደተናገርነው ጎለም ማለት ነው። ጎለም ድሮ የእነኚህ ክፉ እምነት ላይ ያሉ አይሁዶች በጭቃ ወይ በሸክላ ሰርተው ከዛ በኋላ በድግምት እንደሚያንቀሳቅሱት፣ ሴጣኑ መንፈስ ገብቶ ያንን እንደሚያንቀሳቅሰው፣ አሁን በተመሳሳይ ሁኔታ አሁን ይሄ ኮምፒውተር D-Wave የተሰራው ኮምፒውተር አሁን ምን ያስችላቸዋል? መናፍስቱ ዓለም ኮምፒውተር ሮቦቶቹ ላይ ሳይሆን አሁን በፈቃድ የሰው ልጅ ደግሞ አሁን ሰው እንትን ለመሆን የሰው ልጅ consciousness conscious የሆነን ሰው ወይም ፍጡርን ስጋ ስለሆነ physical biological የሆነን ብቻ አይደለም መቀበል ያለብን እያለ ነው። እንደ ክቡር ፍጥረት ሮቦትንም መቀበል አለብን እያለ ነው እኮ ሬይ ከርዝዌል። ስለዚህ ሰውና ሮቦት አንድ ነው። በቃ ይሄ አንተ በስጋ form እግዚአብሔር ሰራ እንጂ እግዚአብሔርም አይልም እነሱ። አንተ ተገለጽክ እንጂ የአንተ consciousness ውስጥ ለምሳሌ የሞተን ሰው consciousness እዚህ ሮቦት ውስጥ እንጨምረውና አንተና እሱ አንድ ናችሁ፣ እኩል መብት አላችሁ፣ አንድ ናችሁ። ስለዚህም አንተም ከፈለግ ይህንን ስጋህን ትተህ ማሽን ብታስገባ ያኛው ምክንያቱም ሮቦቱ ጠንካራ ነው፣ ከአንተ በላይ ይሮጣል፣ ከአንተ በላይ ያስባል፣ ከአንተ በላይ articulate ነው ምናምን። ስለዚህ compete ማድረግ ስለማትችል አንተ ራሱ ቢቻል በስጋና በደም በአጥንት የተሰራ ከምትሆን በማሽን የተሰራ ከማሽን ጋር ህብረት የምትፈጥር አይነት ብትሆን የተሻለ ይሆናል እያለ እየነገረ ነው። This is በጣም የሚገርም ነው። እኛ የ chip ኡ ብቻ ሲገርመን አሁን በዚህ በ oneness ያው ስሙት።
A mind is a brain that's conscious. Consciousness is a synonym for subjectivity, and there's a conceptual gap between subjectivity and
Thank you ያሬድ። ጆርዲ ሮዝ ይህንን እንግዲህ ትልቁን D-Wave ኮምፒውተር የፈጠረው ጆርዲ ሮዝ። አዎ።
Objective observation, which is what science is. I would actually maintain that there is no scientific way to demonstrate that an entity is conscious. It's only apparent to itself. And my prediction is that we will, this is an objective prediction, we will come to accept entities that are not biological as conscious. It's not going to be, okay, machines on the right side of the room, humans on the left. If you talk to a biological human, they will
ይህን ነገር ታዲያ አሁን አያችሁ፣ አሁን ከዚህ በፊት በግልጽ አሁን ይህን አስተሳሰብ ኢትዮጵያ ላይ አምጥተው እየቀረጹ እንደሆነ በትክክል ማለት ነው። ማሳያው ሁል ጊዜ የምናገረው ደግሜ ደግሜ ስሙ መጥራትም አልፈልግም፣ ግን ግድ ነው። ቲቪ ላይ ወጥቶ ኢቢኤስ ላይ እያወራ ስለሆነ ነው። ይሄ ሰለሞን ካሳ የሚባለው ወጣቱ አይምሮ ላይ ኢትዮጵያ ላይ ቲቪ ላይ ቀርቦ እየጫነበት ያለው ወደፊት አንተም chip ይገባልና እኔም chip ይገባልኝልና እንደ አሪፍ ነገር አድርጎ ነው የሚናገረው። ከትንሽ ጊዜ በኋላ መነጋገር ሁሉ አያስፈልገንም። Telepathically በአይምሮ ማውራት እንችላለን። አንተ የምትፈልገውን እኔ አውቃለሁ፣ እኔ የምፈልገውን አንተ ታውቃለህ። በቃ ከዛ እኔና አንተ ብቻ አይደለንም ደግሞ ያ ደግሞ በተመሳሳይ ደግሞ ተመሳሳይ የሆነ chip ያለውም ደግሞ ኮምፒውተር ጋራ ሶስታችን ልክ እንደ በቃ እንደ አንድ አይነት ፍጥሮች መነጋገር እንችላለን። ምን ከነ እንስሶቹም ሁሉ chip ቢገባላቸው በተመሳሳይ ሁኔታ ይሆናል። ያ እንግዲህ ወደ ምን ይመጣ ነው? ሁሉም በአንድ system ውስጥ one system, system, system የሚሉት ለዚህ ነው። ወደ አንድ system monos ወደ አንድ system አያችሁ። ቅድም እንግዲህ oneness የሚሉት circle ና point ኡ ምልክቱ እሱን ነው ይመጣል። ይህንን ደግሞ በሙሉ እንግዲህ ተፈጥሮ ማሽኑንም ሰውንም ሁሉንም ማን ይቆጣጠሩታል ማለት ነው? ይህንን system የዘረጉት ሰዎች ይቆጣጠሩዋል ማለት ነው። ዮሐንስ ራእይ 13 ይሄ ነው። ተመልከቱ።
Lots of non-biological processes going on in their body and brain. Those computers will be out in the cloud, so the thinking of that, quote, person isn't even just in their body and brain, even in the non-biological portion, it's out on the cloud. So it's going to be all mixed up. It's not going to be
ስለዚህ ሁላችንም እንግዲህ እንደ በኔትወርክ የምንያያዘው ከ cloud ኡ ጋር ነው።
የከበደ፣ አየለ፣ የ population ኑ በሙሉ እንግዲህ chip ስላለው ከ cloud ኡ ጋር እንትን ተያይዟል። ኮምፒውተሮቹ cloud ጋር ተያይዟል። Cloud ኡን የሚቆጣጠረው ሁላችንን የሚቆጣጠራል ማለት ነው። ኮምፒውተሩንም፣ ማሽኑንም፣ ሮቦቱንም፣ ሰውንም ሁሉንም ይቆጣጠራል ማለት ነው። ተመልከቱ።
Distinction between human and machine. The bottom line is we are one human machine civilization.
One human machine civilization እንሆናለን። That's what you call oneness። ምልክቱ ይሄ ነው። ተመልከቱ።
This technology has already expanded who we are, and it's going to go into high gear when we get to the steep part of the exponential.
የሚገርም ነው። ታዲያ ወደ ጀመርንበት ስንቀጥል አሁን እንግዲህ ልክ ትራምፕ ኤሎን መስክን አምጥቶ ስልጣን ላይ ሲያስቀምጥ አሁን ከ20 ጀምሮ እንግዲህ already White House ውስጥ ነው፣ ውስጥ ቦታ አለው። ኤሎን መስክ ስራ ይሰራል። ታዲያ ስራ ተመልከቱ እንግዲህ በጣም የሚገርመው ነገር አሁን ቅርብ ጊዜ በ November ወር በ18፣ የዛሬ ወርም አልሆነም እንግዲህ ወር ሆኗል ይሆናል እንግዲህ በ18 November ባለፈው ወር ለማንኛውም በ UFC ጨዋታ ላይ ኤሎን መስክ በጣም የሚገርም necklace አድርጎ ነበር የመጣው። ሰዎች የሚያውቁት እንዴ ይሄ ሰውዬ ምን እያለ ነው ብለው እየጠየቁ ነው። ዝም ብሎ አይደለም ሰውዬው የሚያደርገው። ከዚህ በፊትም የለበሰው ልብስ ነበር፣ ታስታውሳላችሁ። የ Halloween costume ብሎ ያደረገው እንትን ነበር። ከዛ በኋላ ችን necklace ደግሞ የአንገት ሀብል አድርጎ ወጥቷል። ኤሎን መስክ omega necklace እንግዲህ omega one፣ omega point፣ omega point የሚባለው ለዚህ ነው። Omega point theory እንግዲህ የኢየሱሳዊው ሰውዬ ይሄ በሙሉ እንግዲህ አሁን ስነጋገር የነበረበት ወደ oneness ሲመጣው omega one ነው። ኤሎን መስክ ይህንን ምልክት የሚያሳይ ነገር አድርጎ አንገቱ ላይ ወጥቷል። ስለዚህ ጊዜው ተጀምሯል ማለት ነው። አያችሁ፣ በጣም ነው የሚገርመው። አዎ፣ በጣም አሪፍ አስታወስከኝ። እዚህ ጋር ዓመተ ስላሴ ሸክላው ዳንኤል ላይ መጽሐፈ እንግዲህ ትንቢተ ዳንኤል ላይ ሸክላው ከብረቱ ጋር አንድ ለመሆን እንዴት እንደሚያዳግተው የተተነበየው ይሄ ነው። ይሄ ነው እንግዲህ ሸክላ ሰው ነው፣ ብረት የተባለው ደግሞ ማሽኑ ነው። ይሄ ነው እንግዲህ አሁን ጦርነቱ። ይሄንን አሁን ወደፊት ለማምጣት ያ ደግሞ የሚሆነው እንግዲህ በሐሳዊ መሲህ መምጣት ጊዜ ነው። በደንብ ልብ ብላችሁ ለዚህ ነው እኔ እኮ idea room እኮ የምወደው እኮ ቤተሰቦች ደስ የሚለኝ idea room እንደዚህ ሞቅ ደመቅ ሲል ዛሬ ልዩ ነው እያየሁ ነው እና comment ኣችሁን እያስቀመጣችሁ ነው እያየሁት ነው። ሸክላው እና እያረጉ ሲደባልቁ ማለት ነው። በጣም ጥሩ። ሸክላ ማለት የተባልነው እኛ ነን እንግዲህ እና እችን ምልክት አድርጎ ወጥቷል። ኤሎን መስክ ተመልከቱ። ያው ምልክቱ ኦሜጋ ምልክቱ point omega point ከዛ መካከል ላይ አይን አድርጎ ማለት ነው። New World Order አጀንዳው ኦሜጋ እንግዲህ አልፋ የመጀመሪያው ኦሜጋ የመጨረሻው። ስለዚህ የመጨረሻው ጨዋታው የኛ ነው በሚመስል እንግዲህ ይመስላል። ያው ትራምፕ ከጎኑ አስቀምጦታል። በጣም ከባድ time ላይ ነው። ከሱ ጎን ከሱ በተጨማሪ ደግሞ ማርስን ትመለከታላችሁ። ማርስ ቲሸርቱ ላይ ታላችሁ። የማርስ ምልክት ማርስ ይላል። እንደውም ጃኬት Occupy Mars፣ Occupy Mars ያደረገውን ቲሸርት ተመልከቱ። ይሄ ትልቅ ጨዋታ ነው። በዚህ ጨዋታ ላይ ነው ይሄንን Occupy Mars የሚል ቲሸርት የማርስ የፕላኔቷ ማርስ ምልክቷ፣ ከዛ እንደገና ደግሞ ሀብሉን አድርጎበታል። He's making statement, he's making statement። በጣም በቃ ግልጽ በሆነ መንገድ የሆነ ነገር እየተናገረ ነው እና መነጋገሪያ የሆነው ለዚህ ነው። ተመልከቱ። ታዲያ ይሄ በጣም የሚገርም ነው። ይህን በሶስት ነገር እንድታዩት አያለሁ። አሁን ቀጥለን የምንነጋገርበት አንደኛ መንፈሳዊ የሆነ አቅጣጫ፣ ሁለተኛ በፖለቲካዊ የሆነ አቅጣጫ የሚሄዱበትን እስራኤልን ጨምሮ፣ ሶስተኛ ይሄ global new world order የሚለውን አመጣጥ አቅጣጫ። ይህንን ሶስቱን ተመልከቱ። መንፈሳዊ ስንል የ666ን የሐሳዊ መሲህን፣ ከዛ ፖለቲካዊ ስንል የእስራኤሎቹን Greater Israel Project ከእሱ ጋር ማብራችሁ ሶስተኛው ቤተ መቅደስ ከመጀመሪያው ጋር ከዛ ጋር መምጣት ትችላላችሁ። ከዛ ጋር አብረን ደግሞ የ new world order ን አጀንዳም ደግሞ ስናይ የ global domination ኑ፣ ምክንያቱም የዲያብሎስ ስርወ መንግስት ነው እንዲዘረጋ የሚፈለገውና እዚህ ጋራ ኤለን መስክ ያለውን ጨዋታ እና ይሄኛው omega point ወደ oneness circle ኦ ነው መካከል ላይ ምልክቱ one የኦሜጋ የመጨረሻው ምልክት እሱ ምንድን ነው ብለን እሱ በሶስቱ ደረጃ ለመመለስ ነው፣ ለመነጋገር ነው። እንግዲህ point of view, how Trump's relationship with Saudi Arabia, Elon Musk will shape foreign policy። ኤሎን መስክ አሁን እንግዲህ ስራውን ሲጀምር የ foreign policy ውን ያስተካክላል። ይሄ የሳይንስ ሰው ነው። እንዴት ነው የ foreign policy የሚያስተካክለው? ግራ የሚገባ ነው። እያነበብኩ ነው እዚህ ጋር comment። በጣም የሚገርም ነገር ነው። አንዳንዶቻችሁ anyway በጣም የሚገርም ነው። እንግዲህ የ US is entering new era of personalized foreign, thank you for super chat, personalized foreign policy, but diplomacy is supposed to be about national interest, not personal fiefdoms of our political leaders. Okay, እንግዲህ የፖለቲካውን እያየን በምንሄድበት ጊዜ ምን እየተፈጠረ ነው አሁን ያለው ስንል መርሳት የሌለብን ነገር አሁን ወደ አንድ መምጣትን በምናወራበት ጊዜ የ Abrahamic Accord ን እናወራለን። የ Abrahamic Accord ማለት ምንድን ነው? የአረቡ world በሙሉ ማለት ነው። United Arab Emirates፣ ባህሬን፣ ሱዳን እነኚህ በሙሉ እንግዲህ በ Abrahamic Accord ጀረድ ኩሽነር፣ ትራምፕ በቀድመው ባደረጉት ትልቅ achievement ብለው በሚጠሩት በእነሱ ወደ አንድ መምጣታቸው፣ ፓሌስቲንን ከቁጥር አለመክተታቸው የፓሌስቲንን ጉዳይ የሚገርም ነው። ኤምባሲያቸውን ወደ እንግዲህ ጀሩሳሌም ልከዋል። የሚገርም ነው። ይሄ ወደ የ oneness movement ነው ማለት ከጀርባ ለሚሰራው ነገር እምነት አላቸው ማለት ነው። ከዚህ ጋር አብሮ አሁን ደግሞ ትራምፕ እንግዲህ በ January 20 እንደገና ዳግም ዋይት ሀውስ በሚገባበት ጊዜ ይህ ስራ ይበልጥ ይቀጥላል ማለት ነው። ይህንን ባንክሮ እንመለከታለን። ታዲያ አሁን ሰሞኑን ገና ኤሎን መስክም ሆነ ትራምፕም ዋይት ሀውስ ከመግባታቸው በፊት በጣም የሚገርም ነገር እየሆነ ነው። Israel's president፣ አዲሱ የእስራኤል ፕሬዚዳንት ሄርዞግ called Elon Musk to discuss revival of hostage talks, sources say። እንግዲህ ኤለን መስክ በ7 October የታፈኑና የተወሰዱ የሚባሉትን ከዛ በሌሎችም እንግዲህ ምናልባት ምርኮኞች ይኖራሉ፣ በ rebel ኦቹ በተባሉት በፓሌስቲኖች ወይም በሌሎቹ እንግዲህ የአረብ ሀገሮቹ በተያያዙት ሌበኖን ጋር ይኖሩ አይኑሩ አላቅም፣ የተያዙትን ምርኮኞች ኤለን መስክ negotiate አድርጎ ያስለቅቅልን በሚል ይህንን ስራ ለኤለን መስክ እየሰጠው ይመስላል። በጣም የሚገርም ነው። ይሄ already እንግዲህ አሁን በ6 ነው፣ ከትናንትና ወዲያ ማለት ነው። ይህ ንግግር እስራኤል ፕሬዚዳንት ሆኖ እንግዲህ አይዛክ ሄርዞግ፣ not PM አይደለም፣ prime minister ሳይሆን ፕሬዚዳንት ነው። ሄርዞግ called Elon Musk in the last few days to discuss revival of talks to rescue the release of hostage currently held in Gaza, according to a source close to President Herzog። ይህ እንግዲህ CNN የዘገበ ነው። የሚገርም ነው። ታዲያ እዚህ ጋር ዊትኒ ዌብ በጣም ነው ደስ የምትለኝ። ዊትኒ ዌብ ከቅርብ ጊዜ በፊት የተናገረችውን ቆረጥ አድርጌ አምጥቼዋለሁ። ምንም ሳልተረጉመው በኋላ ላይ ሄድበታለሁ። እንደው ዝም ብላ ለተወሰነ ጊዜ ትናገርና አሁን የምናገረውን በመቀጠል የሆነ የ Abrahamic Accord ኡን የኤለን መስኩን ከነ ጄፍሪ ኤፕስቲን ጋር በተያያዘ የጨለማ ማህበረሰብ የሚሄድበትን አጀንዳ ጥሩ አድርጋ base ትሰጠናለች እና ትርጉሙን እኔ እመጣበታለሁ ከእንትኑ ከቪዲዮ በኋላ። ግን እስኪ ተጠይቃ ነበርና የተናገረችውን ነገር መጀመሪያ እንስማ። ስልክ አትደውሉልኝ። አሁን ስልክ አላነሳም፣ ስልክ አላነሳም። እንቀጥል።
That Kimbal Musk, his brother, who's on the board of Tesla and SpaceX, was introduced to a member of Epstein's entourage who had dated Epstein and lived at the apartments on 301 66th Street East, where all these traffic girls lived. A girl from there starts dating Kimbal Musk, and somehow Epstein is allegedly granted access to SpaceX facilities and tours, and then is allegedly advising Tesla, according to the New York Times Reporter James Stewart, who was told by someone else that Epstein was advising Tesla, and then goes before Epstein's 2019 arrest and most of his public infamy, goes and asks him about if the rumors were true. And Epstein says yes. And this is during a time when Musk is saying he's trying to secure a capital to take Tesla private, I believe. And this was allegedly involving one of the Saudi wealth funds of the Saudi government. And at that time, Epstein was a very, very close advisor to Mohammed bin Salman, who had recently come to power. And if you remember back to when the Epstein story really, the scandal sort of broke in 2019, it wasn't just talking about his townhouse having all these pictures of him and Clinton. There were a lot, probably as much as Clinton, of Epstein with MBS, Mohammed bin Salman.
What's the Relationship out of that's pretty random for a Jewish businessman with maybe ties to the Mossad to be doing business with the Saudi kingdom, MBS?
yes, Yes, but Mohammed bin Salman was brought to power in a way that was very uncharacteristic for Saudi Arabia. There it's not father to son hierarchy, right? It's like seniority within the royal family. Usually it's like elderly uncles that become the next crown prince and whatnot. And he was very young, in his 30s, when he came to power. And he hammered out things like the Abraham Accords with people like Jared Kushner. He was texting Jared Kushner all the time, who, of course, has a very close.
እንደምታዩት ነው እንግዲህ። ስለዚህ እነኚህ ሰዎች የተለያዩ entity ዎች አይደሉም። የ Abrahamic Accord፣ የአረቦቹ የ UAE ሰዎች፣ የዩናይትድ አረብ ኤሚሬቶች ማለት ነው። የ Abrahamic Accord ኡም የነ ኤለን መስክም የጀፍሪ ኤፕስቲንም ሁሉም ነገር የተያያዘ መሆኑን፣ የነ ሞሳድ ምናምን ሁሉ ጉዳይ አንድ ላይ የተያያዘ እንደሆና ይሄ በሙሉ እነኚህ እንግዲህ powerful የሚባሉ፣ ኃይለኛ የሚባሉ ሰዎች ለአንድ አጀንዳ እየሰሩ እንደሆነ ከጀርባ በደንብ የሚያሳይ ነገር ነው እየተናገረች ያለችው። ቪዲዮውን አስቀምጥላችኋለሁ። እኛ እንቀጥል። በጣም የሚገርም ነገር ነው። ስለዚህ የተለያየ ነገር አይደለም። ቅርብ ጊዜ ወደዚህ ይሄ የምታውቁት እንደሆነ አላቅም፣ ራያን ጋርሲያ ይባላል። Light ነው middleweight boxer ነው። Successful ነው በ boxing ኡ። ደጋግሞ ደጋግሞ ይጽፋል። ይሄ ሰውዬ ምን እንደተገለጸ አይታወቅም። ለማንኛውም boxer continues post disturbing posts ነው። ምን እያለ ነው የሚጽፈው ብትሉ ኤለን መስክ Antichrist ነው እያለ ይጽፋል። ይህ ሰውዬ career ኡን እንግዲህ on the line አድርጎ ነው። ሐሳዊ መሲህ ነው፣ ሐሳዊ መሲህ ነው። ልብ አድርጉ። እኔ እየዋሸኋችሁ አይደለም፣ እማውቀውን አውቃለሁ። ከፈለግኩ career ኤ፣ የ boxing career ኤ down በቃ ድራሹ ይጥፋ፣ እማውቀውን አውቃለሁ እያለ ይህ ሰውዬ በትዊተሩ ላይ ይለጥፋል። የታወቀ boxer ነው። Okay, Garcia continues with the same theme with plethora of tweets that were later deleted, including one of which he aimed to peculiar message to the owner Elon Musk, the South African billionaire Elon Musk is the Antichrist እያለ ይለጥፋል። ይሄ ሰውዬ is it far-fetched? ዝም ብሎ ነው፣ አይምሮ ነው ያመዋል ምናምን። ይሄ ቦክሰኛ እንዳልሆነ ደግሞ በጣም ቤተሰቦቹ አረ ደህና ነው፣ ሌሎች ሰዎች ጠየቁ፣ አረ successful ነው። ከዛ እንደገና ሲጠየቅ እዚህ ጋር "I don't care" አለ፣ "if I even fight again"፣ በቃ በእንደዚህ ቢከሰኝ ኤለን መስክ እያለ ነው። "I don't care፣ በወቅት ከሶኝ በቃ እንዳልጫወትም መደረግ ስም በማጥፋትም በወነንጀል I don't care፣ እማውቀውን አውቃለሁ እያለ ነው። አንዳንዶች ደግሞ ኤለን መስክ እኮ አሁን እየሄደበት ያለው መንገድ፣ even ራሱ White House የገባበት መንገድ ዝም ብሎ አይደለም፣ ዝም ብሎ አይደለም። እንደውም በተመሳሳይ ሁኔታ ድሮ The Omen የተባለው ፊልም በኋላ እና መጨረሻ ላይ እንደውም በ trilogy ሶስተኛው ክፍል ላይ part 3 ላይ The Final Conflict በሚባለው ላይ የዚህ አሁን የሐሳዊ መሲህን ሆኖ የሚሰራው ልጅ ማን ነበረ? ማን ትሮ ነው የሚባለው? እሱ ዴሜንትሮ፣ እሱ ዴሜንቶር ነው። ዴሜንቶር ወደ እንትን ሁሉ ይገባል፣ ወደ ዓለምን ወደ መምራት መድረክ ይመጣል፣ በሳይንሱንም ይቆጣጠራል፣ ብዙ ዓለምን የሚቆጣጠርበትን መንገድ ይዘረጋል ተብሎ በፊልም ላይ የተጠቀሰውን አሁን የሚገልጸው እንደውም ኤሎን መስክ ነው እያሉ ብዙ ሰዎች እየተናገሩ ነው። በጣም ነው የሚገርመው። በጣም ነው የሚገርመው። ታዲያ ከዚህ ጋር እንግዲህ እስኪ አንዳንድ ነገሮች እንነጋገር። ይሄ ነገር እውነት እንደዛ የሚያስብለን ነገር ነው። እስኪ እንነጋገር። እስኪ ኤለን መስክ እንግዲህ የተወለደውና ያደገው ፕሪቶሪያ ነው። ሳውዝ አፍሪካዊ ነው። ቤተሰቡ አባቱ እንደሱ electrical mechanical engineer ነው አባቱ። ኤሮል መስክ ይባላል። እሱ ደግሞ እንግዲህ ኤሎን መስክ ተብሏል ልጁ። ከደህና ቤተሰብ ነው፣ ከሀብታም ቤተሰብ ነው። በኋላ ቤተሰቦቹ እርግጥ ነው divorce አድርገዋል። ግን ከልጅነቱ ጀምሮ የሳይንስ ዝንባሌ እንዳለው፣ በሞግዚት ምናምን ያደገ ሰው እንደሆነ፣ ጥሩ ሞግዚት ኖሮት እንግዲህ okay እንቀጥል። እንግዲህ ታዲያ ከዚህ ጋር በተያያዘ እቺ የኤሎን መስክ ሞግዚት መጽሐፍም ጽፋለች። እንግዲህ ብዙም ቦታ ላይ ተጠይቃ የምትናገረው ነገር አለ። ይህንን እንግዲህ ከዚህ በፊት save ያደረግኩትን ላጋራችሁ። ደግሞ የሚገርም ነው። ለማንኛውም እኔ አሁን እንደዚህ ነው ኤሎን መስክ እንደዚህ ነው ምናምን እያልኩ አይደለም፣ ግን ከምንነጋገረው ጋራ ያሉትን ነገሮች እንግዲህ እያየን እንቀጥላለን ማለት ነው። የሚገርም ነገር ነው ብቻ። ለማንኛውም እነኚህ ሰዎች ምን ያውቃሉ የሚለውን ማን ነው እስኪ ኤሎን መስክ? ኤሎን መስክ ማን ነው? አሁን እንግዲህ የደረስንበት ዘመን ስለ alien ኦች በምናወራበት ጊዜ alien ኦች ድሮ conspiracy theory ውስጥ ነበሩ። ኤሎን መስክ ስለ alien የሚያወሩ ሰዎች አሁን አሜሪካኖቹ ኮንግረስ ውስጥ ሁሉ ያወሩት ጀመር። ሚዲያው በሙሉ ያለ ሚዲያ alien በዚህ ገብቶ alien በዚህ ወጣ፣ UFO ዎች space shuttle ኦቻቸውን ይዘው መጡ ምናምን ሁሉ እያሉ ነው። ግራ የሚገባ ነው። ይፋ ይደረግ፣ የእንግሊዝ መንግስት ይፋ ያድርገው ምናምን እየተባለ ነው። ስለዚህ ምንም እንግዲህ ምንም የሚገርም ነገር የለም። ለማንኛውም እስኪ ማን ነው ኤሎን መስክ እና ያለውን ቪዲዮ እስኪ አንድ እንመልከትና እንመለስ። በኤሎን መስክ ዙሪያ ያለውን መጀመሪያ who's ኤሎን መስክ?
When I was a girl, I was procured
እቺ ሞግዚቱ ነች። ኤለን መስክን ያሳደገችው ሞግዚት ነች እና የምትለውን ስሟት መጀመሪያ።
And sent to work for a family. There was a boy, the boy's mother, and the boy's grandfather. They were coming from Africa. They were white as me. I thought they'd be black. And because of something the boy did, I never told what he did. The boy did something very dark when he was very little. And then one day I asked someone in the circle, Imelda, Joaquin's mother. I asked Imelda, I said, "Is he the Antichrist?" I was 13 years old. She didn't even blink. She said, "No, but he will present the mark. And when you see him do that,
እንግዲህ የሚገርም ነው። እናቷ የነገረቻትን ነው የምታወራው። ኤለን መስክ በ13 ዓመቱ በነበረች ጊዜ፣ ቺ ሞግዚት ነች። እናቷ የነገረችኝ እያለች ነው የምታወራው። እውነቷን ውሸቷን ምን የማውቀው ነገር የለም። ለማንኛውም ያለው መረጃ ነው። እናቷ፣ የኤለን መስክ እናት፣ mark ኡን ለሰው ልጆች ምልክቱን የሚሰጥ ወደፊት እሱ ነው። እኔ አሁን ይሄ እንገዛዋለሁ። የሚሰጥ እሱ ነው። የቆየ ቪዲዮ ነው by the way። እሱ mark ኡን የሰው ልጅ እንዲቀበል፣ የአውሬውን ምልክት እንዲቀበል የሚያስደርግ እሱ ነው። ምልክቱን የሚያዘጋጅ እሱ ነው። ግን እሱ ሐሳዊ መሲህ አይደለም አለችኝ ነው የምትለው። ስሙ።
Christ will take the stage. So now here we are, 40 years later. Boom, that boy.
ከ40 ዓመት በኋላ ሳየው ግን ይኸው በአንድ ጊዜ በጣም ታዋቂ፣ ሰዎች የሚወዱት፣ በእንደዚህ አይነት ስራ ላይ የሚሰራ መሆኑን እያየው ነው ትላለች። እንግዲህ ከሳውዝ አፍሪካ ሆና ነው የምታስተላልፈው ይህን ፕሮግራም።
Is the star of the world. The boy's name then was El Elyon. It's changed over time. We're 40 years later. And I see that boy everywhere, and the world adores him, but he's the king of Babylon.
Where are the aliens? Maybe they're among us. I don't know. Some people think I'm an alien.
አንዳንድ ሰዎች እኔ alien ነኝ ይሉኛል፣ ግን አይደለሁም ይላል። ስሙት።
Not true. Not true.
But maybe we are alien.
Of course I'd say that, wouldn't I?
Maybe we are alien, Elon. I mean, if you look at this part of the world, they believe that human beings are not from Earth. They came from somewhere else. Do you think we'll make contact with alien Within the next 50 years?
Well, that's a really tough one to say. I mean, if there are super intelligent aliens out there, they're probably already observing us. That would seem quite likely. And we just are not smart enough to realize it. I can do some back of the envelope calculations, and any advanced alien civilization that was at all interested in populating the galaxy, even without exceeding the speed of light, even if you're only moving at, say, 10 or 20% of the speed of light.
የሚገርም ነው። እዚህ ጋር ግን አንድ የረሳነው በደንብ ያልሰማችሁት ነገር ይኖራል ብዬ አስባለሁ። ስሙን፣ original ስሙን ሰውየውን
I was procured, sent to work for a family.
ቆይ ስሙን የምትናገረው አለ።
White as me, I thought they'd be black.
ቆይ ስሙን እመጣበታለሁ፣ ወይም እናንተ ቪዲዮን ሳስቀምጥላችሁ ከስሙን ታያታላችሁ። ለማንኛውም ስሙ፣ original ስሙ የምትጠቅሰን ስም አለ። ኢሎን ሞስክ ሳይሆን፣ እንግዲህ ስለ ኢሎን ሞስክ ስናወራ ከዚህ ጋር በተያያዘ እመጣበታለን። ስለ ስሙ አሳያችኋለሁ። Original ስሙ ኢሎን ሞስክ ከመባሉ በፊት ኤሎን ሌላ ነገር ነው ስሙ። ያው ኢሎን እና በኋላ ላይ ነው አሳጥረው ኢሎን ያደረጉት ነው የምትለው። ለማንኛውም እንግዲህ እሷ ከተናገረችው ጋር ብዙ የሚራራቅ ነገር አይደለም ሰውየው የሰራው። ይሄ እንደምታዩት እንግዲህ የሰው ልጅ evolve አድርጎ ቅድም በሳይንስንና የ evolution ንና የሳይንስን ወይም የ evolution ን አካሄድና የእግዚአብሔርን በሰው የተፈጠረን የሰውን ልጅ አካሄዱን ወደ አንድ ማምጣት ያ የጄስዊቱ ቄስ ያንን መንገድ ነው ያመጣው። ኤለን ሞስክ ደግሞ ያው እንግዲህ ብዙ ቦታ እንደ ይሄ ኤለን ሞስክ ይሄን ለማድረግ ነው፣ ወደ singularity ማምጣት ነው ብሎ ይጠቀሳል። ስለዚህ አሁን ቅድም ሬይ ከርዝዌል ከተናገረው ጋርም ስናይ ተመሳሳይ ነገር ነው እዚህ ላይ ሲሰራ እንደነበረ እያየን ነው። የኒውሮሊንክም የኤለን ሞስክ ስራ ነው። Chip ጭንቅላታችን ውስጥ ይግባልን። ስለዚህ እናትየው ለሞግዚቷ የተነገረቻት ነገር ብዙም የተራራቀ ነገር አይደለም ማለት ነው። አያችሁ፣ በጣም የሚገርም ነው። ሴትዮዋ እውነቷን ነው እየተናገረች ያለችው ማለት ነው። እዚህ ጋር አንድ የሚበጠብጥ ሰው አለ መሰለኝ። I think I should እንትን ብናደርገው ይሻላል። እየበጠበጠ ነው። ለማንኛውም ማነው ኢዮብ ነው ምናምን የሚባለውን ሰውዬ እንትን አንስተነዋል እና የ distract እያደረገኝ ስለሆነ ነው። ለማንኛውም ስለዚህ ሴትዮዋ የተናገረችው ኤሎን ሞስክ ሐሳዊ መሲህ አይደለም፣ ግን ምልክቱን የሰው ልጅ እንዲቀበል የሚያመቻች ነው ያለችው ነገር አብሮ ይሄዳል። ከዚህ ጋር አብሮ እንግዲህ Project Mars፣ ቅድም ቲሸርቱን የለበሰው ማርስ አያችሁ፣ ወደኋላ ልመልስና ላሳያችሁ። የለበሰውን ቲሸርት እንየው። የኤለን ሞስክ በጣም የሚገርም ነው። ይህንን we have to watch this። እዩ፣ Occupy Mars ምልክቱ አለ። እንደገና ደግሞ Omega Point ን ሀብል አድርጓል። Omega Point አድርጓል። ተመልከቱ፣ Omega Point አድርጓል። በጣም ነው የሚገርመው። አሁን ታዲያ ወደዚህ በምንመጣበት ጊዜ ተመልከቱ፣ ወደ ያቆምንበት ጋር እንመልከት። ኤለን ሞስክ በ Project Mars በሚባለው ዶክተር ወርነር ቮን ብራውን በጻፈው መጽሐፍ page 177 ላይ፣ 177 ላይ ይህ አሁን ቲሸርቱን የለበሰውን ነገር በቃ እውን አድርጎታል። ምክንያቱም በቲሸርቱ ላይ Occupy Mars ብሏል። ዶክተር ወርነር ቮን ብራውን ደግሞ በጻፈው መጽሐፍ ላይ እኔ አነበዋለሁ ከላይ፣ "Martian government was directed by 10 men, the leader of whom was elected by universal suffrage of 5 years and entitled Elon." የሰው ልጆችን እንግዲህ ወደ ማርስ የሚወስደው ሰውዬ ኤሎን ነው፣ ኤሎን ነው። ግን ወረን ቮን ብራውን ምንድን ነው ማስጠንቀቂያ? ከዚህ በፊት ቪዲዮንም አይተናል።
በመጨረሻው የ alien ኦቹን አጀንዳ ይመዙታል፣ ግን ውሸት ነው። ይህ የዓለምን ሕዝብ በሙሉ ለመቆጣጠር ወደ New World Order የሚያስገባ ትልቅ አጀንዳ ያመጣሉ። ያ ነው እንግዲህ በዛ ምክንያት ነው UFO alien ምናምን የሚባሉትን ብሎ አስጠንቅቋል ዶክተር ወርነር ቮን ብራውን። በተመሳሳይ ሁኔታ ኤለን ሞስክ ማለት ነው ይህንን በዚህ መጽሐፍ ላይ እንግዲህ በዛ ዘመን የተጻፈ መጽሐፍ ማለት ነው። በዛ ዘመን የተጻፈ መጽሐፍ ላይ ይህ character የሰው ልጆችን ወደ ማርስ የሚወስደው ሰውዬ ስሙ ኤሎን ነው እና ኤሎን ሞስክ ደግሞ የዛን ጊዜ አልተወለደም። እንግዲህ መጽሐፍ ሲጻፍ ስሙ ኤለን ሞስክ መባሉ ራሱ በጣም ይገርማል፣ በጣም ይገርማል። ታዲያ ኤሎን ሞስክ ደግሞ ይህንን ቲሸርት አድርጎ እዚህ ጨዋታ ላይ ይህንን እንትን የአንገት ሀብል አድርጎ Omega Point ቀለበት አድርጎ ሀብል አድርጎ መውጣቱ፣ ማርስን ስዕል አድርጎ መውጣቱ ወደ ዓለማችን እየመጣ ያለውን ነገር እየነገሩን ነው ማለት ነው። ቫን ብራውን ደጋግሜ ነው ይህንን ቪዲዮ ነው ማሳየቻቸዋለሁ። ከዚህ በፊት ማሳየት አሁን አያስፈልገኝም። ሄዳችሁ ቴሌግራም ላይ ታገኙታላችሁ። ይሄንን እንግዲህ በጣም ከምን አኳያ እንደሚታይ በጣም የሚገርም ነገር ነው። ታዲያ ኤለን ሞስክ እንግዲህ ከዚህ ጋር አብሮ ምንድን ነው ኤለን ሞስክ own የሚያደርገው? የማን የምንምን ባለቤት ነው? ከትዊተር በተጨማሪ ትዊተርን እርግጥ በኋላ ላይ ነው የገዛው። ግን ትዊተር ደግሞ ከገዛ በኋላ ትዊተር መባሉ ቀርቶ X ተብሏል። ምልክቱ ከ X ጋር ፍቅር አለው ማለት ነው። X ጋር ከ X ምልክት ጋር ፍቅር አለው ኤለን ሞስክ። በጣም የሚገርመው by the way ስለ X ከዚህ ቆይቷል። ወደ 4 ዓመት ምናምን፣ 3 ዓመት 4 ዓመት በ documentary ደረጃ መሰራቸው ፊልሞች አሏል። እዛ ላይ ሄዳችሁ ማየት ትችላላችሁ። አለ ስለ X ብዬ ብዙ በየትኛው ክፍል ላይ እንደሆነ እዋቸው በ documentary ደረጃ አጭር አጭር መሰራቸው አሉ። እዛ ላይ ስለ X በደንብ አድርጌ ተናግሬያለሁ። ስለ duality በማወራበት ጊዜ፣ ስለ yin yang በማወራበት ጊዜ ብዙ ተናግሬያለሁ ስለ X እና እዛ ላይ ሄዳችሁ ማየት ትችላላችሁ። በተጨማሪ ግን ከትዊተር በተጨማሪ የትዊተር ምልክት X ከማድረጉ በተጨማሪ ኤለን ሞስክ እንደምታውቁት የ X.com online banking co-founder ነው፣ ባለቤት ነው። ብቻውን ሳይሆን ከፔፓል ጋር ሰውዬ ጋር አብሮ ባለቤት ነው። X.com was an American online bank founded by Eddie Ho, Harris Fricker and Elon Musk። ምልክቱ X ነው። ይገርማል። ስለዚህ ከዛ በተጨማሪ ኤለን ሞስክ SpaceX ምልክቱን X እንግዲህ እንደገና የእሱ ነው፣ በ X ነው የሚታወቀው ማለት ነው። ታዲያ ስለ X በተጨማሪ ከዚህ ጋር አብረን በምንነጋገርበት ጊዜ ወደ ግብፅ ስንሄድ ስለ crook and flail እንነጋገራለን። Okay፣ ስለ crook and flail ስናወራ ይሄ እንግዲህ ምልክት ማለት ነው። ወደ ግብፅ ስንሄድ symbol ኡ were symbols used ancient Egyptian society፣ ስለ ሚስጥራዊ የሆነ የ Egypt society የሚጠቀሙት ምልክት ነው። They were originally the attributes of የኦሳይረስ ምልክት ነው። ለኦሳይረስ የሚሰጡት ምልክት ነው። Okay, the shepherd's crook stood for kingship and the flail for fertility of the land, fertility of the land የሚሰጥ ነው። ስለዚህ እንደ እንግዲህ አንደኛው ለበግ እረኛው፣ አንደኛው ደግሞ ለመሬቱ እንግዲህ fertile መሆን የሚሰጡት ምልክት ነው። እንደ ቆልመም ያለው fertility፣ ያኛው ደግሞ ለእረኛው ለ shepherd ኡ የሚሰጥ ምልክት ነው ማለት ነው። ወደ ግብጾች ስትሄዱ የምስጢራዊ society ው የግብፅ ምልክት ነው። ታዲያ ከዛ ጋራ ስንነጋገር እዚህ ጋር አልከተልኩትም። ከዛ ጋራ አንድ ጊዜ እዚኛው ላይ ስላለኝ ጨምርላችሁ። አንዴ። Okay። ታዲያ እዚህ በምናነብበት ጊዜ እነኚህን ምልክቶች incorporate አድርገን ስንመለከት ይህንን ምልክቱን የኤለን መስክን ስንመለከት፣ የአንገት ሀብሉን ስንመለከት፣ ይህንን እንግዲህ ዶክተር ዋርነር ቮን ብራውን የነገረን ምልክት ስንመለከት፣ ራ እንደገና እዚህ ጋር በጣም ጥሩ ነው ብሩኬ ያስቀመጥከው፣ ራ the god of sun, sun worship ን ስንመለከት፣ የፀሐይ አምልኮትን፣ dragon ቀዩ ዘንዶ እንግዲህ እንትን የ sun ኡ worship ጋራ dragon ቀዩ ዘንዶ መዛመዱን ስንመለከት ኤለን መስክ and እንግዲህ Omega point የሚባለው ነገር ከ X ጋራ መገናኘቱን ስንመለከት I think በጣም ወደ ከባድ ወደ ሆነ time እየመጣን መሆኑን ማሳያው ነው። ነገሮችን ሰፋ አድርገን ነው የምናየው፣ ግን ከባድ time ላይ እየገባን ነው ማለት ነው። ኤለን መስክ እንግዲህ ከትራምፕ ጋራ ስልጣን ይዞ ዋይት ሀውስ ከ20 ጀምሮ January እንግዲህ ሲገባ የዓለማችን አቅጣጫ ምን አይነት አቅጣጫ እንደሚሄድ መያዝ እንደሚይዝ እንግዲህ በአንክሮ ማየት ያስፈልገናል ማለት ነው። የሚገርም time ላይ ነው ያለነው ባጭሩ። ይህንን ነው እንግዲህ ዛሬ። እስኪ አንዳንድ comment ኦችን እንመልከት። በሮማን ቁጥር 10 ቁጥር የሚወክለው፣ አዎ፣ 10 ማለት አንድና ዜሮ። ከዚህ በፊት ስለሄድኩበት ነው። ስለ X ምልክት ብዙ ሄጄበታለሁ ፕሮግራሙን። እዚህ X ማለት አንድና ዜሮ ማለት ነው ምናምን ብዙ ሄጄበታለሁ እና they are among us እያሉ ነው። አዎ፣ እሱን ሁሉ ሄጄበታለሁ እና እስኪ በዚህ እንትን ላይ እስኪ ባንክሮ ማየት አለብን እየሆነ ያለውን ነገር። ኤሎን መስክ ሐሳዊ መሲህ ነው እያልን አይደለንም፣ ግን ያዛች የሞግዚቱ የተናገረችው ነገር በጣም interesting ነው ለእኔ። እናቱ ኤሎን መስክ ሐሳዊ መሲህ ሳይሆን ምልክቱን ግን የሰው ልጅ እንዲያደርግ የሚያስደርግ ነው፣ የሚያመቻች ነው ያለችው ነገር I think I'll buy it። ይገርማል። ነገሮች ወደዛ እየሄዱ ነው። እንደምታውቁት እንግዲህ አሁን እየሰራ ባለው ፕሮጀክት እንዳለ ህዋውን በሙሉ በሱ ሳተላይት cover አድርጎታል። እየሄድንበት ነበር እኛ ፕሮግራሙ። እንግዲህ ይሄ Project X ነው፣ የእሱ ነው። አሁን ደግሞ የዓለም መንግስታት በሙሉ በዚህ በ digital ID ውም በሌላውም ሁሉ እንግዲህ ወደ አንድ አቅጣጫ እንድንመጣ እየተደረገ ነው። ከዚህ ጋር አብረን ማየት ያለብን ነገር፣ መርሳት የሌለብን፣ የሃይማኖት ሁሉ ወደ አንድ መምጣት፣ currency የምንገበያይበት ገንዘብ ሁሉ ወደ አንድ የመምጣት፣ ዲጂታል ወደ ሆነ ነገር መምጣት፣ ሁሉ ነገር እነሱ የሚጠቀሙበት system በዓለም ላይ መዘርጋት፣ system system የሚሉት እኛም ሀገር ይሄ ነው። ከዛ የ banking ኡን ከተቆጣጠሩ፣ የሁላችንንም data cloud ላይ አድርገው የሚቆጣጠሩ ከሆነ፣ ከዛ እንዳንለውጥ እንዳንሸጥ የሚያደርጉበትን system build ካደረጉ ኤለን መስክ ይህንን ለመስራት የሚያመቻቻቸውን ነገር እያደረገ መሆኑን እያየን ነው። የነ ሬ ከርዝዌል ትምህርት ወደ singularity የመምጣቱን ነገር አሁን ቅድም ከተነጋገርንበት ከ Omega point ጋር ስናየው ትክክለኛ መንገድ ላይ እየመጣ ነው እና እስኪ እንግዲህ ይህንን እንደዚህ ነው አንልም፣ እያየን ነው ነገሮችን። እስኪ የሚሆነውን ደግሞ development ኦች ሲኖሩ ለእናንተ የምናቀርብ ይሆናል። የዛሬውን መርሃ ግብር በዚሁ ፈጸመን። በተመሳሳይ እንግዲህ ሰሞኑን እስከምንገናኝ የዛሬውን ፕሮግራም በዚሁ ላብቃ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሰራዊት ጌታ እግዚአብሔር ክብር ምስጋና ለእሱ ይሁን። በሁለት ወገን ድንግል ለሆነች ለእመቤታችን ለወላዲተ አምላክ ለቅድስተ ቅዱሳን ለማኅደረ መለኮት ክብር ምስጋና ከነ ልጇ ለእሷ ይሁን። እንግዲህ ለመሸላችሁ ሰላም እደሩ፣ ለነጋላችሁ ደግሞ ሰላም ዋሉ። በተመሳሳይ በሌላ ፕሮግራም እንገናኛለን። በራሴና በባለቤቴ ስም ተሰናበትኳችሁ። ቸር ሰንብቱ። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አይመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.